ማስገኛ የሆነች የመዳናችን ምክንያት ልመናችንም ሰምታ ወደ እግዚአብሔር የምታደርስልን ሰዓሊተ ምሕረት፣ ምሕረትን የምትማጸን፣ አቁራሪተ መዓት፣ መዓትን የምታርቅ የእግዚአብሔር እናቱ እናታችን የመስቀል ስር ስጦታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አዝዘኒ እግዚኦ እምጽአ ኀቤከ፣ አቤቱ ወደ አንተ እመጣ ዘንድ እዘዘኝ። የማርቆስ ወንጌል ምዕራፍ 14 ቁጥር 28። በዚህ ቃል የምንማማርበትን ምስጢሩን እግዚአብሔር ለእኔ ይግለጥልኝ፣ ለእናንተ ሰሚ ጆሮና አስተዋይ ልቦና ይንፈገን። እግዚአብሔር ሁላችንንም በዚህ የወንጌል ቃል ይለውጠን፣ ወደ እርሱ የምንቀርብበትንና የሕይወትን ብርሃን ፍንጣቂ የምናገኝበት፣ ወደ ሰማይ የምንወጣበት፣ ገነትን የምንወርስበት፣ ኋላም መንግሥተ ሰማያት የምናገኝ የምንበላበት ያድርግልን። አባታችን መላከ ሰላም ቀሲስ ደጀኔ ሽፈራው ያው ስለ ታላቁ ገዳማችን ሁል ጊዜ ቢናገሩ ሁል ጊዜ አዲስ ነው በእሳቸው አንደበት። ማን ያውጋ የነበረ ማን ያርዳ ምንድን ነው የሚባለው? የቀበረ ተረቱ አልጠፋባችሁም አይደል? እና የተገኘ የቀመሰ ሲናገር ደስ ይላል። ያልተገኙ ሰዎች ሲናገሩ ነው የሚበረዘው። ዋናዎቹ ሰዎች ሲናገሩ መቼ እንደሆነ አይበላሽም። የአባታችን ልጅ ናቸውና የእኛም አባትም ወንድምም ናቸው። ቅድም ሊቀ መዘምራን እንዳለው እኔ በልጅነቴ በናፍቆት ሰምቼው ሳልጠግበው የተማርኩት ወንጌል ከቀሲስ ደጀኔ ነው፣ ከሳቸው ከመላከ ሰላም። እና መላከ ሰላም ደጀኔን አንቱ የምንላቸው እዚህ አውደ ምሕረቱ ላይ ነው። ስንወርድ አንተ ነው የምንላቸው። አንቱ ስንላቸው የሚርቁብን ስለሚመስለን የፍቅሩን መተሳሰብ ነው የምናወራው እንጂ አባትም መምህርም ናቸው በሕይወትም በቃልም። ስለ ወንጌል ከተነገረ፣ ስለ ኦርቶዶክስ ከተነገረ፣ ስለ አቡነ ጎርጎርዮስ ልጅነት ከተነገረ የበኩር ልጆች ተብለው ከሚጠሩት የቤተ ክርስቲያን የወንጌል አርበኞች መካከል አንዱ ናቸው። ግን አሁን እናንተ ጋር ነው ያሉት። እኔ አላውቅም የእናንተን ስሜት፣ ለእኔ ግን ልዩ ስሜት ይሰማኛል። ቁጭ ብዬ ስማር አድጌ አድጌ አሁን ደግሞ እሳቸው ተቀምጠው ለማስተማር ስነሳ ሁለት ስሜት ይሰማኛል። ፍርሃትና እንደገና ደስታ ይሰማኛል። ፍርሃት ምናልባት ሰው በሚወደውና በሚያከብረው ሰው ፊት እንደው ዳዊት ልሳን እንዳይበዛብኝ ብዬ እፈራለሁ። ደስታ ደግሞ ፍሬያቸውን አሁን ከእነሱ ተምረን ነው እኛ የምናስተምራችሁ እና አዲስ ነገር ከእኔ እንዳትሰሙ ለእናንተ ምነግራችሁ። ምክንያቱም መላከ ሰላም ቀሲስ ደጀኔ ሽፈራው ተቀምጠው ጳውሎስ አስተማረ ማለት ትልቅ በእውነት ለንግግር አያስኬድም። ላገለግል ነው የቆምኩት እንጂ አስተማሪው ከኔ ጋር እሳቸው ናቸው እና እኚህን ትልቅ መምህር እኔም ሊቀ መዘምራን ቴዎድሮስ ዮሴፍን በእርግጠኝነት በእኔ አንደበት ውስጥ እሱም እንደሚናገር አምናለሁ። ለአገልጋዮች በሙሉ መምህር ናቸው ቀሲስ ደጀኔ ሽፈራው፣ ምሳሌያችንም ናቸው። እሳቸው አሁን እዚህ ዴንቨር ነው ያሉት። በዚህ ሰዓት በብዙ አገልጋዮች አፍ ውስጥ አሉ ኢትዮጵያ እና ብዙ ቦታ ላይ ጫካውን ያልሄድንበት ገጠር የለም። ቁጭ ካል የሚነገረው አስተማሪ ከተባለ የሚነገረን ቀሲስ ደጀኔ ሽፈራው፣ ሌሎችም መምህራን አሉ። እዚህ ጋር መጥቀስ ጊዜ ማሳለፍ ስለማያስፈልግ እና እኚህን ትልቅ መምህር እኔ ስላገኘኋቸው ወንድሜም ስላገኘናቸው አብረናቸው ቁጭ ብለን እኛ ከታች ትንንሽ ልጆች ሆነን ቁጭ ብለን ቆመው ሲያስተምሩ ተምረናል እና ሳንጠግብ ነበር የሚያልቀው። ዝዋይ ገዳምም አዲስ አበባም ቅድስት ሥላሴ መንፈሳዊ ኮሌጅ የስብከት ዘዴ ትምህርት ስንማር የምትማሩበት ትምህርት እንዴት ነው በተግባር ተብሎ ለመጀመሪያ ጊዜ ቴሌቪዥን ክፍል ቪዲዮ ተከፍቶልን ያየነው ስብከት የእሳቸውን ስብከት ነው። ጀርመን ሀገር የሰበኩት ስብከት። ከእነዚያ ስብከቶች መካከል ኢሳይያስ 6 እና የንስሐ ትምህርት ነው። ወዮልኝ ብሎ ነቢዩ ኢሳይያስ ለምጹ የተገፈፈበትን ትምህርት እኛንም የድንቁርናችን ለምጽ እንዲገፈፍ እንድንከተላቸው አድርጎናልና ደስ ስላለኝ እግዚአብሔር ብታመሰግኑልኝ በጣም ደስ ይለኛል። ምን ነው ቅር ያላችሁ ይመስላል። በዚህ ስለምትቀመጡ ነው መሰለኝ። ጥሩ ነው። ለአሜሪካ ይበቃል። እስኪ አንድ ድገሙ እስኪ። በቃ ይበቃል። እልልታውን ደግሞ ለምዳችሁ ለመጨመር ያብቃችሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ ሰዓት በተለያዩ live ላይ በዓለም ሁሉ ያሉ ብዙ ወንድሞችና እህቶች በዚህ ሰዓት ይከታተላሉ እና አሁን እነ መምህር ጳውሎስና ሊቀ መዘምራን ቴዎድሮስ ዮሴፍ ከመምህራቸው ጋር አንድ ደብር ላይ ነው ያሉት ብለው ይናገራሉ። እና ከማገለግለው አገልግሎት ጋራ በጣም ደስ የሚለኝ ስሜት ይሄ ስሜት ነው። ሳልናገር የማላልፈው ስሜት። እናንተ እኔ ጋር ብትሆኑ ምን አይነት ደስታ እንደሚሰማችሁ አላውቅም። እና እግዚአብሔር የተመሰገነ ይሁን። አባቶቻችን አምላክ እግዚአብሔር ክብር ምስጋና ይድረሰው። እሺ፣ ከኔ ጋር በሉ እስቲ፣ አዝዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ። እግዚአብሔር ወደ እርሱ እንድንመጣ ሁላችንንም ይዘዘን። ክርስትና ወደ እግዚአብሔር መቅረብ ነው። የመንፈሳዊነት ሕይወት ስኬቱ ሰው እግዚአብሔር አጠገብ ሲቆም ነው የሚጀምረው። መነሻው እግዚአብሔር አጠገብ በመቆም ነው። ፍጻሜው ደግሞ እግዚአብሔር ወዳዘጋጀልን ርስት መግባት ነው። የክርስትና ሃይማኖት አንድ ቀን ብቻ መጥቶ የሚያቆሙት አይደለም። ሁል ጊዜ የሚኖሩት ነው። ሁል ጊዜ ክርስትና ለመኖር እግዚአብሔርን መጠጋት ያስፈልጋል። እግዚአብሔርን ያልቀረበች ሕይወት ከንቱ ነች። ከእግዚአብሔር የራቀች ሕይወት የሞተች ናት። እግዚአብሔር ሕይወታችን ነው፣ ቤዛችን ነው፣ ግርማ ሞገሳችን ነው፣ ክብራችን ነው። በሰው ፊት ቆመን ለመናገር፣ ለመመስከር፣ ለመኖር፣ ለመብላት፣ ለመጠጣት፣ ለመስበክ፣ ለመልበስ፣ ለመናገር፣ ለመደመጥ እግዚአብሔር ያስፈልጋል። ለመተንፈስ እግዚአብሔር ያስፈልጋል። ፈገግ ለማለት እግዚአብሔር ያስፈልጋል። እግዚአብሔር በሳቅ ያልሞላ አፍ ቢስቅ አያምርበትም። እግዚአብሔር ደስታን ካላጎናጸፈ ሰው ደስ ብሎት ሊኖር አይችልም። ስለዚህ እግዚአብሔር ደስታችን ነው። እናም የእግዚአብሔርን ደስታ ለማግኘት ሰዎች ከእግዚአብሔር ጋር መሆን አለባቸው። ጨለማው የሚበራልን ከእግዚአብሔር ጋር ስንሆን ነው። ሐዘን ትካዜያችን የሚወገደው ከእግዚአብሔር ጋር ስንሆን ነው። የደከመ ጉልበታችን የሚታደሰው ከእግዚአብሔር ጋር ስንሆን ነው። እግዚአብሔር ከሌለ ባዶ ነን። እግዚአብሔር ከሌለ የተሰበርን ነን። እግዚአብሔር ከሌለ ከንቱ ነን። ስለዚህ ሰው እግዚአብሔርን መቅረብ አለበት። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁ አያፍርም አለ ነቢየ እግዚአብሔር መዝሙረኛው ዳዊት መዝሙር 33 ቁጥር 7። ወደ እግዚአብሔር ቅረቡ ያበራላችኋል። እግዚአብሔር ያበራል፣ ፊታችሁም አያፍርም። የአባት ልመና ፊት አያስመልስ፣ አንገት አያስቀልስ ነው። ስለዚህ እግዚአብሔር አባታችን ነው። ለምነነው አናጣ፣ ጠይቀነው አናጣ። ከክብሩ የሚያጎናጽፈን አባቴ ብለን ስንቀርብ ነው። እግዚአብሔር አባቴ ነው ከማለት በላይ ድል የለም በዚህ ዓለም ላይ ሲኖር። ስለዚህ መጀመሪያ የጸሎታችን መነሻ ያንተ እንዲሆን አድርገኝ ነው። ሰው የእግዚአብሔር ሲሆን ከሰይጣን ይለያል። ሰው የጸሎት ሰው ሲሆን ከኃጢአት ይለያል። ሰው የፍቅር ሰው ሲሆን ከጥላቻ ይርቃል። ሰው በደስታ መኖር ሲጀምር ሐዘን ከሱ ይወገዳል። ስለዚህ የማያልቅ ደስታ፣ የማይጠፋ ሰላም፣ ያልተበረዘ ጸጥታ ማግኘት የሚቻለው ከማን ጋር ሲኮን ነው? ከእግዚአብሔር ጋር ሲኮን ብቻ። ይሄ ትምህርት እግዚአብሔርን የመጠጋት ትምህርት ነው። ስለዚህ ወደ አንተ እንድመጣ ቅረበኝ፣ እዘዘኝ የሚል ጸሎት ነው። ጸሎቱን የጸለየው አባታችን ቅዱስ ጴጥሮስ ነው። የተናገረበት ቦታ መርከቧ ላይ ሆኖ ነው። የለመነውም እግዚአብሔርን ነው። ተፈቅዶለትም ጀምሮ አቋርጦ እንደገና ቀጥሎታል። ከእግዚአብሔር ጋር ካለን ስንሰበር እንጠገናለን፣ ስንወድቅ እንነሳለን። ክርስቲያን ማለት የማያጠፋ ማለት አይደለም፣ የማይጠፋ እንጂ። እኛ የሚያሰማ ቅድስና ጸሎታችንን ወደ እግዚአብሔር እንዲቀበለው የሚያደርግ ቅድስና ባይኖረንም የሚሰማን ግን ቅዱስ ነው። እኛ ንጹሐን ባንሆን እንኳን ሰሚያችን ንጹሕ ነው። እኛ ቅዱሳን ባንሆን እንኳን አባታችን ቅዱስ ነው። የሰማይ አባታችን ቅዱስ ሆኖ ስምህ ይቀደስ መንግሥትህ ትምጣ ስንል ቅዱሱን ይቀደስ ማለታችን ምን ማለታችን? በእኔ ልብ ውስጥ ቅዱስ ሁን ማለታችን፣ በእኔ ዘንድ ንጹሕ ሁን፣ በእኔ ዘንድ ለዘላለም የተቀደስክ ሁን ማለታችን ነው። እግዚአብሔርን ቅዱስ ነህ ብለን ስንጠራ፣ ስለዚህ የሚሰማን ቅዱስ ነው ማለት ነው። የሚሰማን የታመነ ነው። እናም ክርስቲያን የማይጠፋ እንጂ የማያጠፋ አይደለም። ብንበድል እንኳን አውጣኝ፣ ስንርቅ አቅርበኝ፣ ስንወድቅ አንሳኝ የምንለው አባት ስለሆነ ክብርና ምስጋና ለስሙ ይሁን አምላካችን። ታሪኩ እንደዚህ ነው። በቀዝቃዛማው የጸደይ ወቅት አባታችን እግዚአብሔር ሳር በለበሰው ሜዳ ላይ ሕዝቡን ህብስት አበርክቶ መገባቸው ይላል። ከዚያ በፊት ሲያስተምራቸው ቆየ። ስለ መጥምቁ ዮሐንስ ጠየቁት። መጥምቀ መለኮት ቅዱስ ዮሐንስም እንደተሰዋ በሰማ ጊዜ ወደ ምድረ በዳ ፈቀቅ አለ። ከትምህርቱ የቃሉ ትምህርት የማረካቸው የእጁ ታምራት ያስደመማቸው ተከተሉ። ትንሽ አገልግሎት አብዝተን ነበርና ደህና ነን። እግዚአብሔር የተመሰገነ ይሁን። ሰላም ናችሁ እናንተ? ስራ ጥሩ ነው። ሰላም ነው አይደል?
እግዚአብሔር ይመስገን። እና የእጁን ታምራት አይተው የተከተሉት ሰዎች በዙ፣ ሜዳው ሙሉ ነበረ። እና መድኃኒተ ዓለም ኢየሱስ ክርስቶስ አዘነላቸው። እረኛ እንደሌላቸው በጎች ሲቅበዘበዙ አይቶ አዘነላቸው። ስንቅበዘበዝ ያዝንልናል እግዚአብሔር። በስሙ ተጠርተን ባዶ ስንሆን ያዝንልናል። ማዕተብ አስረን ስንጨነቅ እግዚአብሔር ያዝንልናል። ክርስቲያን ተብለን ተጠርተን ባዶ ስንሆን እግዚአብሔር ያዝንልናል። መድኃኔዓለም ይዘንልን ለሁላችን። እግዚአብሔር በሕዝቦቹ ላይ የሚያዝንባቸው ጊዜ አለ፣ የሚያዝንላቸው ጊዜ አለ። ክርስትናውን እየፈለጉ መቅረብ እንዳይችሉ ሰይጣን ያሰራቸውን ሰዎች ያዝንላቸዋል። አባታቸው እግዚአብሔር መሆኑን አውቀው እንዴት ከእርሱ ጋር መኖር እንዳለባቸው መንገዱ ጠፍቶባቸው አሳይ ለሚፈልጉ ሰዎች ያዝንላቸዋል። እግዚአብሔርነቱን አውቀው ግን በክብሩ መጠን ማምለክ ያቃቱትን እግዚአብሔር ያዝንባቸዋል። በዓለም እየተመቻችሁ ወደ እግዚአብሔር መቅረብ ያቃታቸውን እግዚአብሔር ያዝንባቸዋል። እግዚአብሔር አይዘንብን፣ ሁላችንም ላይ መጣ ይዘንልን መድኃኔዓለም። ሲያዝንልን ሙሉዎች እንሆናለን፣ ሲያዝንብን እንሰበራለን፣ ሰንካሎች እንሆናለን። ሰው መቼ ይሰበራል? እግዚአብሔር ሲያዝንበት። ሰው መቼ ይጠገናል? እግዚአብሔር ሲያዝንበት። ሜዳው በሙሉ ሰው ነበረ፣ ግን እረኛ የላቸውም ነበር፣ ይቅበዘበዙ ነበር። እኔ ራሴ በጎችን አሰማራቸዋለሁ፣ አስመስጋቸዋለሁ ይላል የሰራዊት ጌታ እግዚአብሔር ይላል በሕዝቅኤል ላይ አለ 34 ቁጥር 25 ላይ። እኔ አስመስጋቸዋለሁ በጎችን፣ የባዘነውን እመልሳለሁ፣ የጠፋውን እፈልጋለሁ፣ የተሰበረውን እጠግናለሁ፣ የወደቀውን አነሳዋለሁ። እኔ በጎችን በስሜ እጠራቸዋለሁ፣ እነሱንም ሰበስባቸዋለሁ። አሁን የመሰብሰብ ጊዜው ደርሷል። ዘመነ ስጋዌ ነው። ህዝቡ ሜዳውን ሞልቶ አየ። ወንጌል ይሰብካቸው ጀመር። ወንጌል ይሰበስባል። ትምህርተ ወንጌል ይሰበስባል። ቤተ ክርስቲያኒቱ ልጆቿን ሰብስባ መቅደሱን የሞላቸው በወንጌል ነው። በወንጌል ያልተሞላ ሕይወት ከንቱ ነው። ስለዚህ በትምህርተ ወንጌል ሰበሰባቸው እና ብዙ ሰዓት ስላስተማራቸው አፋቸውን ከፍተው ሲሰሙ እራታቸውን ረሱ፣ መምሸቱንም ረሱ። ከእግዚአብሔር ጋር ስንገኝ ጨለማ ይረሳል። ጨለማ የተባለ ሐዘን ነው። ጨለማ የተባለ ትካዜ ነው። ጨለማ የተባለ ማጣት ነው። ማጣት ይረሳል። እንግልት ይረሳል። ስጋት ይረሳል። ማን ሲኖር ከኛ ጋር? ማን ሲኖር ከኛ ጋር? እግዚአብሔር። እግዚአብሔርን ሲያገኙ ሁሉንም ነገር ረሱ። ሁሉ ነገር ባዶ ሆነ። በእነርሱ ዘንድ ዓለም ምናምንቴ ሆነች። እናም በዝምታ እያዳመጡት እያለ ደቀ መዛሙርቱ አንድ ነገር ትዝ አላቸው። ጌታ ሆይ መሽቷል፣ ወደ መንደሩና ወደ አቅራቢያ የሚገኙ የገጠር ከተሞች ውስጥ ገብተው እህል ገዝተው ራት እንዲበሉ ሸኛቸው፣ መሽቶባቸዋል ማለት ነው። እግዚአብሔርን መሸና ሕዝቡን ሸኘዋል። የፀሐይ አምላክን ጨለማ አሉት፣ ለብርሃን መሸ አሉት፣ ለፀሐይ ጨለማ ብለው ነገሩት። ተመልከቱ፣ እግዚአብሔር ፀሐይ ነው፣ እግዚአብሔር ብርሃን ነው። እንዴት ለእግዚአብሔር መሸ ይባላል? እስመ ጽልመትኒ ይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። መዝሙር 138 ላይ ጨለማ በአንተ ዘንድ ከቶ አይጨልምም ይላል። ጨለማን ድል ያደረገ አባት ነው። ለሞት ዘለፎ ወለጽልመት ሳቀዮ ዘገብረ ብርሃን፣ ብርሃንን የሰራ ሞትን የዘለፈው ጨለማን የሳቀየው ድል ያደረግከው ያሸነፍከው አባት አንተ ነህ የሚለው መጽሐፈ ኪዳን ነው፣ ጸሎተ ኪዳን ነው። ስለዚህ እግዚአብሔር ብርሃን ነው። ለብርሃን ግን መሻ ካላወቁት እንዴ ነው? ከሙሴ እጅ ምግብ የመገበ እግዚአብሔር ከእጁ ያጣል ብለው እህል የለም ሸኘው ሕዝቡን አሉት። እግዚአብሔርን እንደ እግዚአብሔርነቱ ካላወቅነው እንጎዳለን። ሰዎች መጀመሪያ የተጎዱት እግዚአብሔር ሲመጣ እንደ እግዚአብሔርነቱ ስላላወቁት ነው። የሰማይና የምድር ፈጣሪ ከእመቤታችን ቅድስት ድንግል ማርያም ሲወለድ የሚወለድበት ስፍራ አጥቶ በረት ነው የተወለደው። በታሪክ ውስጥ መጻሕፍት ቢገላበጡ፣ ብራናዎች ቢገለጡ፣ ብዙ የሚያሳዝኑ ታሪኮች ቢነበቡ የአሳዛኞች ታሪክ መነሻ እግዚአብሔር በረት ውስጥ ተወለደ የሚል ይሆናል። ወፍ በሰራችው ጎጆ ውስጥ እንዴት ትፈለፈላለች አለ አንድ ሊቅ ስለ እግዚአብሔር መወለድ ሲናገር። በሰራው ዓለም ውስጥ እግዚአብሔር እንዴት ተወለደ? ሰዎች ስላላወቁት ግርግም ተኛ። ፀሐይን አውጥቶ ዓለምን የሚያሞቅ እግዚአብሔር በረደውና እንስሳት በትንፋሻቸው አሞቁት። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር በእንስሳት በረት ተኝቶ በትንሽ ጨርቅ ተጠቀለለ። በጎል ሰከበ በአዝርቅት ተጠለለ። ቅዱስ ያሬድ ያለው ይሄ ነው። ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም ሁሉ ቤዛ እግዚአብሔር ዛሬ ተወለደ። በበረት ተኛ፣ በትንሽ ጨርቅ ተጠቀለለ። በጨርቅ ጠቀለለች። ለእንግዶችም ማደሪያ ስፍራ ስለሌለ በበረት አስተኛቸው። እግዚአብሔር እንደሆነ አላወቁምና የእንግዶች ማደሪያ በጊዜያዊ ሰዎች ሞልቷል። ዓለም የከበሬታ ስፍራ የምትሰጠው አብሯት ለሚጮኸው ብቻ ነው። ለመነነው ዓለም ቦታ የላትም። ኃጢአትን ለናቀው ዓለም ቦታ የላትም። ጭፈራ ለናቀው ዓለም ቦታ የላትም። ዓለም ቦታ ስትሰጣችሁ እግዚአብሔር እንደካዳችሁ ከእግዚአብሔር የራቀ መሆኑን የሚያውቀው ሰው ዓለም ዓለም ሲሸት ነው። ረጅሙን ጊዜያችንን የሰጠነው ዓለም ፍጻሜያችንን አያሳምርም። ዓለም እስከ መጨረሻ ያደነቀችው ጀግና የላትም። እግዚአብሔር ደግሞ እስከ መጨረሻ ተከትሎ የጣለው ሰው የለም። እግዚአብሔርም እስከ መጨረሻ ተከትሎ ያልጀገነ የለም። ተክለ ሃይማኖትን አስቡ። ጀግና ነው። እግሩ ተሰብሮ ክንፍ ያበቀለ ጀግና፣ እስከ መጨረሻ እግዚአብሔርን ተከትሎ ሰማይ የሚወጣበትን ስድስት ከኪሩብ ጋር፣ ከቅዱሳን መላእክት ጋር፣ ከኪሩቤልና ከሱራፌል ጋር የሚተካከል ስድስት ክንፍ የተሰጠው አባት፣ ክብርና ምስጋና ለስሙ ይሁን። እስከ መጨረሻ የሄደ ጀግና ማለት ነው ተክለ ሃይማኖት። ስለዚህ ክርስትና የመጨረሻ ጀግና መሆን ነው። ዓለም ያልጀገነችው ሰው የለም። አሁን በዓለም ላይ ዝነኛ ሰዎች አሉ። ዝነኛ የቴኒስ table ተጫዋች አለ። ዝነኛ የሜዳ ቴኒስ ተጫዋች፣ ዝነኛ እግር ኳስ ተጫዋች አለ። ዝነኛ ቦክሰኛ አለ። ዝነኛ ሯጭ አለ። ዝነኛ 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 ብዙ ዝነኛ አለ። ግን ለዘላለም የለም። እከሌ ነበረ ጀግና፣ የዚህ ዘመን እከሌ ነው። ቤተ ክርስቲያን ግን የሁል ጊዜ ጀግኖች ነው የምታመርት። እግዚአብሔር የሁል ጊዜ ጀግኖች ነው የሚያመርተው። አያችሁ፣ ዓለም እንደ ሸንኮራ አላምጣ ጭድ አድርጋ ትተፋዋለች። ጡረታ ያልወጣ ጀግና የለም ዓለም ላይ። እንደ ማስቲካ አላምጣ መጨረሻ ላይ ትተፋዋለች። ጎማ አድርጋ ጣዕምናውን ወስዳ ወጣትነቱን፣ ታታሪነቱን፣ የስራ የጉብዝና ዘመኑን ትወስደዋለች። በእግዚአብሔር ዓለም እርጅና የለም፣ ጨለማ የለማ። እስመ ጽልመት ኢይጸልም በኀቤከ፣ በአንተ ዘንድ ጨለማ ከቶ የለም። በአንተ ዘንድ እርጅና የለም። በአንተ ዘንድ ማጣት የለም። እንደተወለዱ እግዚአብሔርን ያመሰገኑ አቡነ ገብረ መንፈስ ቅዱስ ወደ እግዚአብሔር ሲሄዱ በክብር ነው የሄዱት። ሲወለዱ ከበሩ፣ ሲሞቱም ከበሩ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። አያችሁ፣ በዓለም ላይ ሞት የመጨረሻ ፍጻሜ ነው። በእግዚአብሔር ዓለም ግን ሞት መነሻ ነው እንጂ መድረሻ አይደለም። የመጨረሻው መጀመሪያ ነው። የዚህ ዓለም ፍጻሜ የወዲያኛው ዓለም መነሻ። ስለዚህ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። ለምን? መሻገሪያው አበቃ። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ የሚልበት የሕይወቱ ምዕራፍ ነው። ስለዚህ ገብረ መንፈስ ቅዱስ ሲሞት ንግስና እናከብራለን። ዛሬ አረፉ ብለን ታቦት አውጥተን ከበሮ እየመታን እንዘምራለን። ለምን? ጀመረ አዲስ ሕይወት ማለታችን። ተክለ ሃይማኖት ተወለዱ ብለን የምንዘምረውን ያህል ሞቱ ብለን እንዘምራለን። ቤተ ክርስቲያን ለቅዱሳን ለሞታቸውም ለልደታቸውም እኩል ትዘምራለች። ለምን? የዓለሙ ታሪክ ሲያልቅ የወዲያኛው ዓለም ታሪካቸው ሲጀምር ለዚህኛው ዓለም የምልጃ ዝናባቸውን ያፈሳሉ። አባቶቻችን ለዘላለም የተመሰገኑ ይሁኑልን። በረከታቸው ይደርብን። አሜን በሉ። የጻድቃን ሕይወት የከበረ ነው። ጻድቃን እንደ ንጋት ብርሃን ናቸው። የጻድቃን መንገድ እንደ ንጋት ብርሃን ነው። ሙሉ ቀን እየተጨመረ ይበራል ይላል ጠቢቡ ሰሎሞን። እንደ ንጋት ብርሃን። አያችሁ፣ በዚህ ዓለም ኪሳራ የለም። ታዲያ እንዴት መሸ ይሉታል ደቀ መዛሙርቱ። እግዚአብሔር ሁል ጊዜ ሰዎች በትክክል ባልተገነዘቡት ቦታ ላይ ይታይና ማንነቱን ያሳያል። በዚያ በበረት በተኛ ጊዜ የላይምን ቀንድ መንካት የማይችሉ ትንንሽ እጆች ነበሩ። ግን እነዛ እጆች አኀዜ ዓለም በእራሁ ኩሉ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም እንዲል ዓለምን በጣቱ እነዛ ትንሽ ጣቶች ዓለምን ያዙ ናቸው። ዓለም ሁሉ በዛች ትንሽ እጅ ውስጥ ነው። ያቺ ትንሽ እጅ ትንሽ አይደለችም፣ ዓለምን ይዛለች። ያቺ የላይምን ቀንድ የአድግን ጆሮ መንካት ያቃታት ያቺ ትንሽ እጅ ዓለምን ይዛለች። ሁላችንም በዚያች መዳፍ ውስጥ ነን። ያቺ እጅ በችንካር ስትመታ ዓለም ሁሉ ይድናል። እግዚአብሔር መድኃኒታችን ነው፣ ስሙ የተመሰገነ ይሁን። ያቺ እጅ በችንካር ስትመታ ገነት ይከፈታል። ያቺ እጅ በችንካር ስትደማ የአዳም በደል ይፈሳል፣ ካሳው ይካሳል፣ ሕይወቱ ይጀምራል። የወህኒው የሲኦሉ ስብከት ተንሥኡ ለጸሎት በሚለው ጸሎት የተጀመረው የአዳም ልቅሶ በሰላም ለኩልክሙ የተቸነከሩ እጆች ምልክት ሲኦል ይበረበራል፣ ገነት ሙሉ ይሆናል። እግዚአብሔር ሙሉአችን ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ሙሉ የሆነውን እግዚአብሔር ጎድሏል ብሎ መጠየቅ እንዴት ያሳዝናል። እስራኤላውያንን በምድረ በዳ መና አውርዶ መገባቸው። ይገርማል የበረሃው ታሪክ። ከግማሽ ሚሊዮን ሕዝብ በላይ የግብፅን በረሃ ሲሻገር በአንድ ጫማ በአንድ ልብስ ነበር። አላረጀበት፣ አላለቀበት። 40 ዓመት ሙሉ አንድ ቦታም ቆፈሩ ዘሩ የሚል የለም። መና ይወርድላቸዋል እየለቀሙ መብላት፣ ጥሬውን ቢበሉት ሆዳቸውን አያማቸው፣ አብስለው ቢበሉት አያርባቸው። እግዚአብሔር ሲሰጥ እንዲስማማን አድርጎ ነው የሚሰጠው። ዓለም የምትሰጠን መድኃኒት ላይ ብዙ ትእዛዝ ታበዛለች። ከምግብ በፊት ውሰድ፣ ከምግብ በኋላ ውሰድ፣ ስትወስደው ይህን ያህል ቆጥረህ ውሰድ፣ ይህንን አድርገህ ውሰድ። እግዚአብሔር ግን ሲሰጠን ዝርግፍ አድርጎ ነው የሚሰጠን። አብዝተህ በላህ ብሎ አያሳምምህ፣ አሳነስክ ብሎ አያስርብህ። ክብርና ምስጋና ለስሙ ይሁን። ከእግዚአብሔር ሲቀበል ሰው ሙሉ ይሆናል። አያችሁ፣ የጎደልነው ከዓለም ስለምንቀበል፣ አልጠግብ ያልነው ከዓለም ስለምንቀበል ነው። ከእግዚአብሔር ትንሽ ውሰዱና ሙሉዎች ሁኑ። ይህንን ለመውሰድ ደግሞ እግዚአብሔርን መቅረብ ያስፈልጋል። እናም ደቀ መዛሙርት ይህን ስላላወቁ እግዚአብሔር ሸኘው ሕዝቡን አለ። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፈ። ዮሐንስ 6:36 ላይ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ ነበር መድኃኒተ ዓለም እግዚአብሔር። ስለዚህ እኔም ብለው መጥተው ርቧቸው ይሄዱ። መሽቷላ ጌታ ሆይ አሉት። በእኔ ዘንድ ጨለማ አይጨልምም፣ ሌሊቱ እንደ ቀን ብርሃን ነው። በእግዚአብሔር ዘንድ የሚኖር ሰው ሐዘን አይኖረውም። ሐዘኑ ወደ ትልቅ ደስታ ይለወጣል። ደስታችሁ ወደ ሐዘን ይለወጣል። ለቅሷችሁ ወደ ሳቅ ይለወጣል። ከማን ጋር ስትሆኑ ንገሩኛ? ከማን ጋር ስትሆኑ? ከእግዚአብሔር ጋር ስትሆኑ። ሰው ከእግዚአብሔር ጋር ሰው ሙሉ ነው። ሐዋርያት እግዚአብሔርን ካገኙ በኋላ ነው ፍሩሃን የነበሩ ትቡዓን ሆኑ ይላል። ፈሪዎች የነበሩ ደፋሮች ሆኑ። ከብልየት ታደሱ፣ በአዲስ ቋንቋ ተናገሩ። አንድ ቋንቋ ብቻ የነበራቸው 71 ቋንቋ ተጨመረላቸው። በ72 ቋንቋ ተናገሩ። ዓለም ሁሉ ከነሱ በሚወጣው ቋንቋ ስለ ክርስቶስ ገባው። አሁን ግን በአንድ ቋንቋ እየተናገሩ የክርስቶስ ነገር አልገባንም። ለምን? በሕይወት ስላልቀረብ ነው። ቅረቡ ኀቤሁ ወያበርህ ለክሙ ነው። ጨልሞባችኋል በክህደት፣ ጨልሞባችኋል በዓለም ትምህርት፣ ጨልሞባችኋል በኑፋቄ፣ ጨልሞባችኋል በተሳሳተ ሕይወት። ስለዚህ ወደ እርሱ ቅረቡ፣ ፀሐያችሁ እርሱ ነው። ደቀ መዛሙርቱ ግን እግዚአብሔርን የቀረበውን ሕዝብ የሚበላ ነገር ስለሌለ መሽቷልና ሸኘው አሉት። ለፀሐይ መሽቷል ከማለት በላይ ኪሳራ የለም። ለብርሃናት ፈጣሪ የሕይወት መገኛ አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ወሃቤ ጸጋ፣ የብርሃናት ፈጣሪ የሕይወት መገኛ ጸጋ በፍጹም ጸጋ የሚሰጥ ቸር እግዚአብሔር ጨለማን የሚደነቅ ብርሃን የሚያደርገውን እግዚአብሔር መሽቷልና ሕዝቡን ሸኘዋል። እግዚአብሔር ካልገባን እንዲህ ይሆናል። ሰው እግዚአብሔርን ለምኖ ራሱ መፈለግ ሲጀምር ይከስራል። ሰው ከእግዚአብሔር ጋር አሁን በራሱ ካሰበ ብዙ ነገር ይጎድልበታል። አብርሃም እስማኤልን ወልዶ የመካከለኛው ምስራቅ ውዝግብ እንዳይቋረጥ እስካሁንም ጭቅጭቅ ያደረገበት ዋናው ምክንያት እግዚአብሔር በሳራ በኩል እመጣልሃለሁ እያለ የሳራ ምክር ግን ወደ አጋር ድንኳን ከተተው። ታላቁና ደጉ አብርሃም በይስሐቅ መስመር ክርስቶስ እስኪወለድ ድረስ አባት ሆነ። በእስማኤል መንገድ ያለው መስመር ግን የተበላሸ ነው። እግዚአብሔር ስንበላሽ እንኳን እንደ ደጉ አብርሃም መስመራችንን አስተካክሎ ታላቅ ያደርገናል። ስሙ የተመሰገነ ይሁን። ስለዚህ ክርስትና ተመልሶ በሕይወት መኖር ነው ማለት ነው። ማንም ጻድቅ የለም እኮ፣ በራሱ ቅዱስ ሲሆን አንድም ሰው የለም ከእመቤታችን በስተቀር። ከሰው ዘር ፍጹም በሆነ ቅድስና ተጉዛ እግዚአብሔርን ያህል አባት፣ እግዚአብሔርን ያህል አምላክ እናቴ ብሎ እንዲጠራ ንጽሕናዋ የሳበው ድንግል ማርያምን ብቻ ነው። ስሟ የተመሰገነ ይሁን። ከዛ ሌላ ሁሉ ይበድሉ ነበር፣ ሁሉ ያጠፉ ነበር፣ ሁሉ ይቸኩሉ ነበር። የእግዚአብሔር ቸርነት እየተጨመረ ተቀየሩ፣ ሲቀርቡት ተለወጡ። ስለዚህ ከሐዋርያት አንበልጥ፣ ከደጋግ አባቶቻችን አንበልጥም እና ስንሰበር የሚጠግነን፣ ስንወድቅ የሚያነሳ፣ ስናጠፋ ወደሚመልሰን እግዚአብሔር በደልኩ ብሎ እንደመመለስ ያለ ሕይወት የለም። ደቀ መዛሙርቱ መሽቷል አሉ። እኔ ጋር የመጣ አይመሽበትም አለ እግዚአብሔር። ስለዚህ የሚበሉትን ስጧቸዋል። ከየት አምጥተን፣ ከየት አምጥተን? የዮሐንስ ወንጌል ላይማ ለፊልጶስ ነገረው ይላል። የሚያደርገውን ራሱ ያውቅ ነበረና ለፊልጶስ ጌታ ምን አለው? ፊልጶስን ጠራውና ለዚህ ሁሉ የሚሆን ምግብ ይኖራል ብሎ ጠየቀው። ኧረ የ200 ዲናር እንኳን ለቅምሻ አንዳንድ ጉርሻ እንዲጎርሱ የ200 ዲናር ምግብ ገዝተን ብናመጣ እኮ አይዳረስም ነው። እና የሚበላ ነገር የለም፣ ምንም የለም። ሸኘው ሕዝቡን። እኔ አልሸኘውም ሳላበላ፣ ያለውን አምጡ አላቸው። አምስት እንጀራና ሁለት ዓሣ የያዘ ብላቴና እዚህ አለ። አምስት እንጀራና ሁለት ዓሣ የያዘ ብላቴና እዚህ አለ። ስለዚህ ከእሱ እንቀበለው። አዎ፣ ብላቴናው ቀረበ። አምስት እንጀራና ሁለት ዓሣ መድኃኒተ ዓለም ክርስቶስ ስጠኝ አለ። እግዚአብሔር ከአንቺ የሚፈልገው አምስት እንጀራና ሁለት ዓሣ ነው። ያለሽ ከሰዓትም ከኑሮም ከጊዜም ስጡት። ዕለተ ሰንበትን እግዚአብሔር ቤት ለማሳለፍ ሁል ጊዜ መወሰን፣ የሥጋ ቀጠሮ አለመያዝ፣ አምስት እንጀራና ሁለት ዓሣ መስጠት ነው። ስጡት አምስት እንጀራና ሁለት ዓሣ። እግዚአብሔር እጅ ሲሆን 12 መሶብ ይተርፋል። ለእናንተ የሚሰጣችሁ በረከት ዓለም በልቶ 12 መሶብ ለእናንተ ይተርፋል። እግዚአብሔር ቤት የሚኖር ሰው አስራቱን እንኳ ሲያወጣ ያልቅብኛል አይልም። አምስት እንጀራ ነው የሚያወጣው። ሲመለስ ሲቀጥ 12 መሶብ ነው። አያችሁ፣ ተርፎ ነው የሚሰጠው። እግዚአብሔር አትረፍርፎ የሚሰጥ አባት ነው። ክብርና ምስጋና ለስሙ ይሁን። እናም አምስት እንጀራና ሁለት ዓሣ ተቀበለ። እግዚአብሔር እጅ ላይ ሲያርፍ 50 50 አድርጎ በሳር ላይ ያስቀምጣቸዋል። 50 50ዎቹም ለየብቻ ተቀመጡ። በተቀመጡበት መስቀል ላይ ሐዋርያትን አድሉ አላቸው። ሴቶችና ሕፃናት ሳይቆጠሩ 5000 ሰው በላ። በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያኀቆሙ እንዘ ፈቀዱ ብሎ ዳዊት የተናገረው ትንቢት ተፈጸመ። ከምኞታቸውም አልከለከላቸውም፣ የፍላጎታቸውንም ሰጣቸው። በሉ እጅግም ጠገቡ ይላል። ክብርና ምስጋና ለአምላካችን ይሁን። ከእግዚአብሔር ጋር ስትውል ትበላለህ፣ ቸርነቱን ትበላለህ፣ ረድኤቱን ትበያለሽ፣ ጥበቃውን መጎብኘቱን ትመገባላችሁ። ያለ ጭንቀት የመኖር ምስጢር ከእግዚአብሔር ጋር መሆን፣ ከቤተ መቅደሱ ጋር መሆን፣ ከቅዳሴው ጋር መሆን፣ ከሰዓታቱ ጋር መሆን፣ ከዝማሬው ጋር መሆን፣ ከማህሌቱ ጋር መሆን። ሁል ጊዜ ዕጣን ማሽተት ሰውን መንፈሳዊ አፍንጫው በቅድስና የተሞላ እንዲሆን ያደርገዋል። በሉ እጅግም ጠገቡ ይላል። ሁሉም ጠገቡ። 5000 ወንዶች ብቻ ተቆጥረው። ትርጓሜያችን አንድምታችን እንደሚለው የሴቶቹ አመጋገብ በአደባባይ ሲሆን ቁንጥር ቁንጥር ስለሆነ፣ ሕፃናቱ ደግሞ ጭራሽ ከሚበሉት የሚፈረፍሩት ስለሚበዛ፣ ወንዱ በደንብ ስለሚበላ የወንዶቹ ተቆጠረ፣ ሴቶቹ አይበሉም ተብሎ። የድሮቹ ሴቶች ነው፣ ያሁኖቹ እንኳን አይደለም። የድሮቹም አደባባይ ላይ ነው እንጂ ማይበሉት ይላል፣ በማጀት ሲሆን ያሰማምሩታል ይላል። እነሱ የሚበሉ አያልፋቸውም። ስለዚህ ሴቶቹ አመጋገባቸው ራሳቸውን ጠብቀው ስለሚመገቡ ቀስ ብለው፣ በእርግጥ ክርስቲያን በሙሉ አመጋገቡ አስተማሪ መሆን አለበት። ጉንጩ እስኪጠረተር መጠቅጠቅ የለበትም። ምግብ ተገኘ ብሎ ሲያላምጥ በአፉ ልክ ነው። ልክ አይደለውም እንዴ? አመጋገቡ አስተማሪ መሆን አለበት። ባርኮ የሚበላ ሰው ትሪው እስኪንቀጠቀጥ ድረስ መሬት ማነቃነቅ የለበትም። እንጀራውን ሲጠቀልል ዝነኛ ጎራሾች አሉ እኮ፣ አይደለም እንዴ? አንድ እንጀራ ሁለት ጉርሻ እየተባለ የሚነገርላቸው ሰዎች አሉ። ከሰው ግን የበለጠ ሰውነት የላቸው። ጾማቸውን ሽሮ ይበላሉ። አንድ ጊዜ 4 ኪሎ የሚነገር ታሪክ ነበር እና በእንደዚህ በሰኔ ጾም ሲሆን አንደኛው ጓደኛው ይጾማል፣ ሌላኛው አይጾምም። እና ምግብ ቀረበ በትሪ። ከቀረበ በኋላ ይሄኛው ባረከና አቡነ ዘበሰማያት ደግሞ ቆርሶ ሊሰጠው ሲል የፍስክ ያዘዘው ልጅ አሰናብቶታል ምግቡ። ዞር ብሎ ሲያይ ባዶ ትሪ እና ትሪው አጋጣሚ የሆንግ ኮንግ ትሪ ነበር። Made in Hong Kong ይላል ትሪው። ይሄኛው በረከት ሊሰጠው ሲል ጨርሷል። እየሳቀ መብላት ጀመረ። ምንድን ነው የሚያስቅህ ሲለው፣ አይ እንደው ከመቼ ሆንግ ኮንግ ገባ ብዬ ነው። እኔ አቡነ ዘበሰማያት እስኪደግም ያለ ቪዛ ያለ ፓስፖርት ገባ። ሆንግ ኮንግ ከመግባት ይሰውራችሁ። ባርካችሁ ካለመብላት እግዚአብሔር ይጠብቃችሁ። ባርኮ መብላት ያስፈልጋል። ክርስቲያን የትም ግቡ፣ የትም ተመገቡ፣ ነጮች የሚመገቡበት ሆቴል ውስጥ ቁጭ ብላችሁ የምትለዩበት ምክንያት የመስቀል ምልክት አድርጋችሁ ስትበሉ ነው። ሁለመናችን ሰባኪ መሆን አለበት። ምንድን ነው የሚያደርገው የሰው የመስቀል ምልክት አድርጎ በላ፣ በመስቀል ባረከው ነው እኮ የሚባለው። ክርስትና ሁሉ ቦታ መታየት አለበት። መስቀል የዓለም ግርማ ሞገስ ነው። መስቀል የትውልዱ ሁሉ ግርማ ነው። ይህንን ግርማ ካሳያችሁ በልታችሁ ይጠጋችኋል። ሰው ቢበላ ልጠጋ ያለው እኮ ይሄ ነው። አንድ አባት፣ ትልቅ አባት፣ ሁላችሁ የምታውቋቸው አባት ነው። ድሮ እናቶቻችን ቦሃቃውን ገና ሲጀምሩ ሊያቦኩ ሲሉ ይባርኩት ነበረ። ከዚያ ሲጋግሩ ምጣዱን ካስሷት በኋላ በስመ አብ ወልድ ብለው ነበር የሚባርኩት። ሲመገቡ ደግሞ በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚመገቡት። ስለዚህ ሰላማዊ እንቅልፍ ይተኛሉ። አሁን ግን አሉ ገና ሲፈጭ ራሱ አሸሸ ገዳሜ ነው፣ ሲቦካ አሸሸ ገዳሜ ነው፣ ሲጋገር ሲበላም እግዚአብሔር ትዝ አይልም። አሸሸ ገዳሜ ስለሆነ ሆድ ውስጥ ገብቶም አሸሸ ገዳሜ ነው፣ ሆድ ሲንጓጓ ይሰማል አሉ። እውነት ነው። አንዳንድ ስልክ የጠራ አይመስላችሁም? የአንዳንድ ሰዎች ከጸለይንና እግዚአብሔርን አመስግነን ከተመገብን እግዚአብሔር በሁሉ መድኃኒታችን ነው። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ያለበት ምግብ ያስፈልጋል። ምግባችን እግዚአብሔር ያለበት፣ ማዕዳችን እግዚአብሔር ያለበት መሆን አለበት ስንል ወንዶቹ ተቆጠሩ ነው ባጭሩ ቃል። በደንብ በልተው የሚጨርሱት ተቆጠሩ፣ 5000 ሆኑ። ይህንን ማን አደረገ? እግዚአብሔር። ህዝቡ ተደነቁ። ይሄ ተአምራዊ ነው። ምድራችንን ማርና ወተት የምታፈስ ያደርጋታል አሉ። ስለዚህ አሉ ቶሎ እናንግሰዋል። ምክንያቱም በሙሴ ዘመን እግዚአብሔር በሙሴ እጅ መገበ። የእንጀራው ተአምር ግን በጥብርያዶስ ባህር ዳርቻ በቤተ ሳይዳ በረሃ የመገበው ምግብ ይህ አስደናቂ ነው። ከላይ ሲዘንብ አላየንም፣ ከምድር ሲበቅል አላየንም። እጁ ላይ ያለው አምስት እንጀራ ግን ከእጁ ሲወርድ ሙሉ ሆነ። ሕይወታችን እግዚአብሔር እጅ ላይ ይላል። ሕይወቱን ለእግዚአብሔር መስጠት አለበት። ሰው ለእግዚአብሔር ሲሰጥ ሙሉ ይሆናል። ለእግዚአብሔር ያልተሰጠ ሕይወት ኪሳራ ነው። ለእግዚአብሔር ያልተሰጠ ሕይወት ባዶ ነው። ለእግዚአብሔር እንድንሰጥ አምላካችን እግዚአብሔር ሁላችንንም ይርዳን ወገኖች። ከዚህ በኋላ ነው ሊያነግሱት ተነሱ። ደቀ መዛሙርቱም ደስ አላቸው። ክርስቶስ መንገስ አለበት። ለምን? የሐሳዊ መሲህ የሐሰተኛው ተከታዮች እየተባሉ መነቀፍ ሰልችቷቸው። ስለዚህ ሰይጣን በልቡናቸው ላይ ያለውን ክፉ ነገር በዚያው እንዳያጸናው እግዚአብሔር ስለፈለገ ደቀ መዛሙርቱን ወደ ባህር በታንኳ እንዲሄዱ ግድ አላቸው ይላል። የትም ቦታ ላይ አላስገደዳችሁ፣ እዛ ቦታ ላይ ግን ሂዱ አላቸው። እግዚአብሔር ሂድ ካለ አንተ አይደለም የምትሄደው፣ እግር ተነስቶ መራመድ ይጀምራል። የፈጠረው እሱ ነዋ። እግዚአብሔር ስማ ካለ ጆሮ ይከፈታል። አልሰማም ብትል ብትደፍነው ይከፈታል። እግዚአብሔር እይ ካለሽ ብትጨፍኝም ታያለሽ። ማን ካለ? ማን ካለ ንገሩኝ። አይነ ስውራን ያሉ ማን ተመልከት ሲላቸው ነው የሚያዩት። ደንቆሮች ይሰማሉ። ማን ስማ ሲላቸው፣ ድዳዎች ይናገራሉ። ማን ተከፈት ሲላቸው ነው። እግዚአብሔር የተዘጉ አንደበቶችን ይክፈተልን፣ ጆሮቻችንን ይሙላልን በቃል። ስለዚህ እግዚአብሔር ተናገረ፣ ሂዱ አላቸው። ሄዱ ይላል። ወደ ተራራ ወጣ። ለምን? ከስኬት በኋላ ምስጋና ያስፈልጋል። ምን አንድ እርምጃ ስንራመድ ተመስገን እንበለው እግዚአብሔር። የማያመሰግን ትውልድ ኪሳራ ላይ የሚወድቅ ነው። እግዚአብሔርን የሚያመሰግን ነው የታደለ። የሚያመሰግን ሕዝብ የታደለ ነው። ብፁዕ ሕዝብ ዘየአምር የብቦ ይላል መዝሙረኛው ዳዊት። እግዚኦ በብርሃነ ገጽከ የሐውሩ ወበስምከ ይትፌስሑ ኩሎ አሚረ ወበጽድቅከ ይትለዓሉ እስመ ምክሐ ኃይሎሙ አንተ። እልልታ የሚያውቅ ሕዝብ ምስጉን ነው። እግዚአብሔርን ተመስገን የሚለው ሕዝብ ምስጉን ነው። ምንድን ነው? እየሰማችሁ ነው? መድኃኒዓለም ይስማችሁ። እልልታ የሚያውቅ ሕዝብ ምንድን ነው? ምስጉን ነው። አያችሁ፣ ምስጉን ነው። አቤቱ ምስጋና ይድረስ የሚል ሰው ራሱ ምስጉን ነው፣ ብፁዕ ነው። እግዚኦ በብርሃነ ገጽከ የሐውሩ፣ አቤቱ በፊትህ ብርሃን ይሄዳሉ። በእግዚአብሔር የፊቱ ብርሃን ለመሄድ የሰው ልጆች በተራመዱ ቁጥር አንተ ባትኖር እግሮቼ ተነስተው የሚቀጥለውን ምዕራፍ አይረግጡም ማለት አለባቸው። አንድ ዓመት በጨመርን ቁጥር አቤቱ አንተ ተመስገን፣ በቸርነት ዘመናትን የምታቀዳጅ እግዚአብሔር ይህን ዘመን ስለሰጠኝ ተመስገን ማለት አለባቸው። የዘመን መለወጫ ቀን ቤተ ክርስቲያን የሚመጡ ሰዎች የታደሉ ናቸው። ምክንያቱም እግዚአብሔርን ሳያመሰግን አዲስ ዓመት እንደ መጀመሪያ አይነት ኪሳራ እኮ የለም። እግዚአብሔር ሲባርክ እኮ ነው የሚኖረው። ደግ አምላክ ስለሆነ እኮ ነው። አሁን የምንስቀው እኮ እግዚአብሔር አዲስ ዓመት ስለሰጠን ነው። ሌላው ደግሞ አሁን እኮ የምናመሰግነው መቼ እንደምንሞት ስለማናውቅ እግዚአብሔር ሲሰጠንም ሲከለክለንም ትክክል እኮ ነው። ምናምን የምንሞትበትን ቀን ብናውቅ እኮ አሁን ደስ አይልም። 40 ዓመት የቀረው ሰው እዚህ ጋር ቢኖር 40 ቀረኝ 39 ቀረኝ ይላል እንጂ ገና ነው ብሎ አያመሰግንም። ሰው አይጠቅምማ። አያችሁ። ስለዚህ አዲስ ዓመት ሲመጣ እንኳን አደረሰ እንኳን አደረሰሽ እንባባለን። ስንት ቀረ ስንት ቀረሽ ነበር ምንባባል። እንኳን አደረሰ አስባችሁ ቃል እግዚአብሔር የሞታችንን ቀን ከኛ የደበቀው ደስ ብሎን እንድንኖር ነው። ክብርና ምስጋና ለስሙ ይሁን። ሲከለክልሽ ልክ ነው እግዚአብሔር፣ ሲሰጥህም ትክክል ነው፣ ሲከለክልህም ትክክል ነው። ተመስገን በል። ይሄን ሊያስተምረን ነው እንጂ እግዚአብሔር ወደ ማን ይጸልያል? እግዚአብሔር ወደ እግዚአብሔር እንዴት አድርጎ ፈጣሪ ነው፣ ፍጡር አይደለም። አምላክ ነው። ለአርአያነት ለምሳሌነት በስኬት ማግስት ደብረ ዘይት ተራራ ላይ ያድርባት ነበረ ሲጸልይ ምን እያለ ማረኝ ንጹሐ ባህሪ ማንን ማረኝ? ወደ አባቱ ሊለምን ከአባቱ ጋር ትክክል ነው። ብቻ ሊያስተምረን ተራራ ላይ ወጣ። አላዋቂ ስጋ እንደተዋሃደ ለማጠየቅ ነው የመጣው። በስጋ ነው የተገለጠው፣ በስጋ ነው። ስለዚህ ሰው በስጋ ባህሪው ለእግዚአብሔር የተገዛ እንዲሆን የስጋ ፍላጎቱን በሙሉ ለማሸነፍ የሚችል መንፈሳዊ ሰውነት እንዲኖረው ስነ ምግባራዊ ጥበብን የሚላበሰው እግዚአብሔር ጋር ሲሆን ብቻ እንደሆነ ለማሳየት እሱ ተራራ ላይ ወጣ ብቻውን። እነሱም ደግሞ በታንኳ እንዲሄዱ ግድ አላቸው፣ ቀረባቸው። ከሕዝቡ ጋር ተባብረው ሊያነግሱት ነበር። እሱ የመጣው በሮም ቅኝ ግዛት ስር ያለችዋን እስራኤል ምድራዊቷን ኢየሩሳሌም አለቃና ጠቅላይ ሚኒስትር ሆኖ የሚያልፍ መንግስት እንዲይዝ አይደለም። መንግስቱ አያልፍም ተብሏል። ወአልቦ ማኅለቅት ለመንግስቱ፣ መልአኩ ለእመቤታችን የነገራት መንግስቱ እኮ አያልፍም፣ በያዕቆብ ወገን ለዘላለም ነግሶ ይኖራል። ያልነበረበት ዘመን የለም፣ የማይኖርበት ጊዜ አይኖርም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። በባህሪው ምሉ ነው፣ ሁል ጊዜም አለ፣ ዘላለማዊ ነው ብሏታል። ይህን ያልተረዱ ደቀ መዛሙርት ከሕዝቡ ጋር ሆነው ሊያነግሱት ሻቱ ይላል። ደቀ መዛሙርቱን ሂዱ አላቸው። ሕዝቡን አሰናበተ፣ ተራራ ላይ ወጣ። እነሱም በታንኳ መሄድ ጀመሩ። እንደ ቀኑ ሁሉ ሌሊቱ አያምር። ሁሌ እኮ ፋሲካ የለም ምዕመናን። ጾም ደግሞ አለ እኮ፣ ለፋሲካ ሕማማት አለ። አያችሁ፣ ጾም ለመፍታት ጾም አለ። ጾም ሳይኖር ፍቺ የለም። ሳያዝኑ ደስታ የለም። የሕይወት ጣፋጭነቱን የምንረዳው ሲመሽና ሲነጋ ነው። ሕይወት በዚህ አይነት አቅጣጫ ሲሄድ ነው የእግዚአብሔር ሕልውና የሚታወቀው። የምንኖረው 24 ሰዓት ኖረናል ተብሎ ይቆጠራል። የተኛ ነው ተቆጥሮ ነው ኖርን የሚባለው። ምክንያቱም ስንተኛም ኖረናል፣ ስንነሳም ኖረናል፣ ስንሰራም ኖረናል፣ ስናርፍም ኖረናል። መተኛት መኖር ነው፣ መሞት ነው መሞት። ከእግዚአብሔር ጋር ሆነ መሞት እንኳ መኖር ነው። እንደገና ቦታ ቀይሮ መኖር። እግዚአብሔር የምንቀይረውን ቦታ ሰማያዊ ያድርግልን ወገኖች። ስለዚህ በእግዚአብሔር ዓለም መሞት የለም፣ ሽንፈት የለም። ሁልጊዜ ድል ነው፣ ሁልጊዜ መኖር ነው። እናም በስጋ ግን ስንሆን እንፈተናለን። አያችሁ፣ ሳይለወጡ በዚህ ዓለም ላይ ያሉት መምህራን በብዕርና በሰሌዳ በጠመኔ ያስተምራሉ። እግዚአብሔር ግን እኛን ሲያስተምረን በሕይወት ነው። ኢዮብ 34 ቁጥር 25 እንደርሱ ያለ አስተማሪ የለም ይላል። እግዚአብሔር አስተማሪ ነው። በማግኘትና በማጣት ውስጥ እግዚአብሔር አስተማሪ ነው። በመልበስና በመራቆት ውስጥ እግዚአብሔር አስተማሪ ነው። በሁሉ መንገድ እግዚአብሔር አስተማሪ ነው። እግዚአብሔር ያስተማረው ሙሉ ነው። እግዚአብሔር ያስተማረው አዋቂ ነው። እግዚአብሔር ያስተማረው ሊቅ ነው። እግዚአብሔር ያስተማረው ለሌላውም ይተርፋል። ቅዱሳን አባቶቻችን እግዚአብሔር ስላስተማራቸው ለሌሎች ተረፉ። ደጋጎቹ ሰማዕታት እግዚአብሔር ስላስተማራቸው የአንገታቸው ቢላዋ ለሌሎች ተረፈ። ሰማዕትነታቸው ለእኛ በረከት ሆነ። በረከታቸው በሁላችን ላይ ይደርብን። ስለዚህ እግዚአብሔር ሲያስተምር ትክክል ነው። እናም የምንኖረው 24 ሰዓት ጨለማና ብርሃን፣ ደስታና ሐዘን፣ ማግኘትና ማጣት፣ መሾምና መሻር፣ ማትረፍና መክሰር፣ መሳቅና ማልቀስ፣ እነዚህ የህይወት ገጽታዎች ናቸው። በሁለቱም ውስጥ ግን ከእኛ ጋር ማን ይሁን? ማን ይሁን ከእኛ ጋር? እግዚአብሔር ከሌለ ብንስቅ እንኳ የውሸት ነው። ብናለቅስም እንባ አባሽ ነው። ስንስቅም ከልብ አንደሰትም። ዓለም በጊዜያዊ ደስታ ነው የሚዘለው። አረካ ስላለ ነው ዝላይ የሚፈልገው። ከራሱ ለመደበቅ ነው የሚዘለው። ከራሳችሁ አትደበቁ። የራስ ባይተዋር ከመሆን እግዚአብሔር ይሰውረን ሁላችን። የሰው ልጆች በሃይማኖት የሚኖሩ ናቸው። በሃይማኖት ሲኖሩ የራስ ባይተዋር አይደለም። ራሳቸውን የሚያውቁ፣ ነፍሳቸውን የሚመለከቱ፣ ሰውነታቸውን የሚያጠሩ። ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ። ሰውነታችሁን ተመልከቱ፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ። ሰው ራሱን ማየት አለበት። ራሱን ካላየ ዋጋ የለውም። ራሱን ለማየት ሕሊናው ከእግዚአብሔር ዘንድ መሆን አለበት። አዝዘኒ እግዚኦ እምጸአቤከ ማለት አለበት። ወደ እግዚአብሔር መቅረብ አለበት ሰው ራሱን እንዲያይ። ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ አእምሩ ኀበ ዘትቀውሙ እኮ። ሕሊናችሁ በላይ ይሁን፣ ልባችሁ በሰማይ ይሁን። የምትቆሙበትን ቀን ቦታ እወቁ። ወስምዑ ቃለ ጽድቅ፣ የጽድቅን ቃል ስሙ፣ መቅደስ ነው ያላችሁት። ወአጽምዑ ዜና ሠናይ፣ መልካሙን የምስራች አድምጡ። ሕይወታችን እንዲቀየር በሰማያዊ የምስራች የተሞላ መሆን አለበት። እግዚአብሔር ጆሮቻችንን ይክፈትልን። ጆሮቻችን ከቀራንዮ በሚነጉዱ ቃላቶች ካልተሞላ በሕይወት ውስጥ ትርፋማ መሆን አንችልም። አያችሁ፣ ሰው በሕይወት ትርፋማና ባለዋጋ የሚሆነው እግዚአብሔርን ሲሰማው ብቻ ነው። እናም እግዚአብሔርን ከሰሙ ሙሉ ይኮናል። ብናዝንም እግዚአብሔር ደስታችን ይሆናል። ደቀ መዛሙርቱ ትንሽ ምዕራፍ እንደቀዘፉ ወጀብ ተነሳባቸው። ሁሌም ሕይወት በወጀብ የተሞላ ነው። በብርቱ ሰልፍ፣ አሁን ቤተክርስቲያን ብርቱ ሰልፍ ውስጥ ነው ያለችው። ብርቱ ሰልፍ ውስጥ፣ ብርቱ ሰልፍ ውስጥ ከፍተኛ ግን የሰልፍ ያልፋል። የሚያልፉ የማይመስሉ ብዙ ማዕበሎች አሉ፣ ያልፋሉ። ጀግና የሚመስሉ የሰይጣን ሰራዊቶች አሉ፣ ይሸነፋሉ። የሄሮድስ ዛቻ፣ የቀያፋ ልብስ መቅደድ፣ የእስራኤላውያን የሕዝቡ ሁሉ ስቅል ነው ስቅል ነው። ዓርብን ስታዩት እሑድ የሚደርስ አይመስልም። አያችሁ፣ የኤማሁስ መንገደኞች እኮ ወጥተው የሄዱት እሑድ የሚመጣ ስላልመሰላቸው ጌታችን ኢየሱስ ክርስቶስ ተነስቷል፣ ተነስቷል፣ መቃብር ቦታ ዛሬ ሄደን አየነው ቢሏቸው እንኳ እንዴት ሊሆን ይችላል? ያ ሁሉ ደም የፈሰሰው አጥንቱ ሲቆጠር አይደል? ያ ሁሉ ታላላቅ ጩኸቶችን በመስቀል ላይ ሲጮህ የሰማነው ድምፅ እንደገና ተነስቷል ብሎ መናገር አይሆንም። መናፍስትን ያዩት አይችልም ሊነሳ አሉ። ሎቱ ስብሐት፣ ስሙ የተመሰገነ ይሁን አምላካችን። ሞትን ድል አድርጎ ሙስና መቃብርን አጥፍቶ ተነስቷል። መቃብሩ የእውነት ባዶ ነው። ሞት የማይዘው አምላክ ነው ያለን እኛ። ክብርና ምስጋና ለስሙ ይሁን። ስለዚህ ሞትን የያዘ፣ ሲኦልን የበረበረ፣ አጋንንት የሰይጣን የዲያብሎስን ኃይል የሻረ ታላቁ አምላካችን እግዚአብሔር መነሳቱን አላወቁም። ለምን? ዓርብ ያዩት ጉዳይ ድል መሰላቸው። አሁንም ዓርብ ይመስላል። ምን ሁል ጊዜ ማዕበል አለ፣ ወጀብ አለ። የቤተ ክርስቲያን ልጆች ላይ ወጀብ አለ። አገልጋዮች ላይ ወጀብ አለ። እውነተኛዎቹ ካህናት ላይ ወጀብ አለ። ይህ ሁሉ ወጀብ ግን ያልፋል። እማንቱሰ ይትሐጐላ ወአንተሰ ትሄሉ። የምንወዳቸው ሰዎች፣ የእኛ የምንላቸው ሰዎች እንኳ ከዲያብሎስ ጋር የተስማሙ እስኪመስል ድረስ የኃጢአት ውሳኔ ሲወስኑ ስናይ ውይ መጨረሻችን ነው ብለን እናስባለን። መጨረሻ ግን አይደለም፣ ገና መነሻ ነው። ያልፋል። ይሄ እግዚአብሔርን መጠበቅ ነው። መርከቧ ላይ መጽናት። ወጀቡ ሲበረታ ደቀ መዛሙርቱ ያደጉበት ወንዝ ስለሆነ ማዕበሉ ረጋ ይላል ብሎ ጠበቁ። ግን እየባሰበት መጣ። እየባሰበት ጥርሳቸውን የነቀሉበት የጌንሳሬጥ ባህር፣ የገሊላ ባህር የማያውቁት ሆነ። እነ ጴጥሮስ ተገረሙ። ወጀቡ ያስፈራ ነበር። ከባድ ወጀብ ነገሰባቸው። የማዕበሉ ገመገም አረፋው ሞልቶ ያስፈራ ነበረ። እንዲህ ነው የሚያልፉ የማይመስሉ የመከራ ቀኖች እኛ ውስጥ ነበሩ። ምነው ባልተፈጠርኩ ያልንባቸው ቀኖች ነበሩ። እርሱ ከእኛ ጋር ስላለ ግን አልፈነዋል፣ አላለፍነውም? ንገሩኝ እንጂ። ገና ብዙ ብዙ የምናልፋቸው ማዕበሎች፣ ፈተና ይመጣል፣ እናሸንፋለን። ማን ስላለ ከእኛ ጋር? ከእግዚአብሔር አለመለየት ትልቅ በረከት ነው። አልወጡም፣ ከመርከቧ ላይ አልወረዱም፣ ቁጭ አሉ። ማዕበሉ ነግሷልና መርከቧ ስለምትሰባበር ራሳችንን እንጣል ያሉ ሰዎች አሉ። ቢወድቁ ኖሮ ይሞቱ ነበር። ዛሬ ቤተ ክርስቲያን ስትናጋ በዚያው ፈርሳ የምትቀር መስሏቸው ከመርከቧ የወረዱ ሰዎች አሉ። ሌላ ጥግ የያዙ ሰዎች አሉ። እኔ ክርስቲያን አይደለሁም ያሉ ሰዎች አሉ። ይሄ እንደው የቤተ ክርስቲያን ጭቅጭቅ ሰለቸን ብሎ የወረዱ ሰዎች አሉ። ለምንድን ነው ማዕበሉ የሚሸሸው? እነ መምሬ ከሌ ሰባኪዎቹና ቄሶቹ ተጣሉ። በተለይ በውጭ ሀገር ያለችው የቤተ ክርስቲያን መከፋፈል ትልቁ ችግር ካህናቱ ለምን ተለያዩ ብሎ መውጣት ነው። ለምን ትወጣላችሁ ከቤተ ክርስቲያን? ከመርከቡ ለምን ትወርዳላችሁ? ይሄ እኮ ማዕበል ነው፣ ያልፋል። በካህናቱ መካከል ያለው አለመስማማትም ስንጸልይ ይረግባል። ስለዚህ ቤተክርስቲያን ስትቸገር ወጥቶ ጸጥ ስትል መምጣት አይሆንም። ሲሞቅ ምንድን ነው የሚባለው? ሲፋጅ በማንኪያ ሲቀዘቅዝ በእጅ አይሰራም። ባለው ሁኔታ ውስጥ ለቤተ ክርስቲያን ቆሞ አልቅሶ መኖር ነው፣ አለመውረድ ነው ከመርከቧ። ማዕበል ቢበረታ አትውረዱ። ትልልቆቹ የምናደንቃቸው መምህራን ከመርከቧ ሲወርዱ ተከትላችሁ አትውረዱ፣ ሰምጠው ይቀራሉ፣ በዛው ነው የሚቀሩት። ስለዚህ ከዚህ መርከብ ከመውረድ እግዚአብሔር ሁላችንን የሚሰውረን። ይህ ዓለም በብዙ የትርጓሜ ስልት በባህር ይመሰላል። መርከቧ ቤተ ክርስቲያን ናት፣ ባህሩ ዓለም ነው። ማዕበሉ በዚህ ዓለም ላይ ያለው ፈተና በቤተ ክርስቲያን ላይ የሚፈጥረው ተግዳሮት ነው። በሐዋርያዊ አገልግሎታችን ላይ፣ በቅዱስ ያሬድ ዝማሬዎች ላይ፣ በነገረ ክርስቶስ ላይ፣ በነገረ ማርያም ላይ ያለው ማዕበል ለእናንተ አልነግራችሁም። ሰሜን አሜሪካ ላላችሁት ምዕመናን ንጹሕ ሕዝብ ተረብሿል። አስኬማና ቆብ ያደረጉ ሰዎች ቤተ ክርስቲያን ያልነገረቻቸውን ከሰይጣን የሰሙትን መናገር ጀምረዋል። ከባድ ነው። ኦ አባ አስኬማከ ቅዱስ ወቃልከ እኩይ። ማናት ይሄን ያለችው? አፎሚያ አይደለች? ቅድስት አፎሚያ። ቅዱስ ሚካኤል፣ እኔ ቅዱስ ሚካኤል ነኝ ብሎ ዲያብሎስ መጣ። የታለ ታዲያ መስቀሉ አለች። በእኛ በመላእክት ዓለም መስቀል አንይዝም አላት። እንዴ በጦር ጫፍ ላይ መስቀል ሊኖር ያስፈልጋል። በሰይፍ ጫፍ ላይ መስቀል መኖር አለበት። አንተ እኮ የክርስቶስ ሰራዊት ነህ አለችው። አይ በእኛ በመላእክት ዓለም ያልተለመደም አላት። ጾምና ጸሎትሽን አቁሚ ቢላት፣ ኦ አባ አስኬማ ቅዱስ ነው ቃልህ ግን እኩይ ነው አለችው። ዛሬም አባ ተብዬዎች በቅዱሱ አስኬማ ርኩስ ቃል ይናገራሉ። እንደ አፎሚያ የሚገስጽ ሌላ አፎሚያ እግዚአብሔር ይዘዝላቸው። ተመልከቱ፣ ቤተክርስቲያን ስታስተምር የኖረችውን ትምህርት በማወክ ማዕበሉ ረበሸ።
አሁን ይህን ጊዜ በሉ አዘዘኒ እግዚኦ እምፀሐይከ፣ ጉልላቱ አንተ ነህና አንተን እንዳልተው፣ መሰረታችን አንተ ነህና ከአንተ እንዳልወጣ፣ የፈጠርከኝ አንተ ነህና አንተን እንዳልክድ ጠብቀኝ። ከአንተ ሌላ አምላክ ስለሌለ። ኢሰማዕነ ወኢርኢነ ወኢነገሩነ አበዊነ ከመ ቦ ባዕድ አምላክ ዘእንበሌከ። አባ ጊዮርጊስ ዘጋስጫ አልሰማንም ማለት አላየንም፣ አባቶቻችንም አልነገሩንም። ከአንተ ከኢየሱስ ክርስቶስ በቀር ሌላ ትምክህት አለ ብለን አልሰማንም። ይህንን የተናገረው ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያለው ቅዱስ ጳውሎስ። ስለዚህ ከአንተ ሌላ አምላክ፣ ከአንተ ሌላ ፈጣሪ፣ ከአንተ ሌላ መድኃኒት አለ ብሎ አባቶቻችን አልነገሩ። እርሱ ነው ክርስቶስ የተሰቀለው። እርሱ አምላካችን ነው። ያዳነን አምላካችን ነው። ቤዛ የሆነን አምላካችን ነው። የፈጠረን ነው የሞተልን። ክብርና ምስጋና ለስሙ ይሁን። ይሄ ነው መርከቧን ያናወጠ። ይሄ ሌላ ድምፅ እንድንሰማ የሚደረገው ጩኸት ነው። በዚህ በልብሳችን፣ በቀሚሳችን፣ በካባችን ሌላ ድምፅ መስማት ያሳፍራል። ምዕመናን፣ ለ2000 ዘመናት ቆይታ ሶስተኛውን ሺህ የተሻገረች ቤተ ክርስቲያን አዲስ ስብከት አያስፈልጋትም። ኢሰማዕነ አልሰማንም፣ ወኢርኢነ አላየንምም፣ ወኢነገሩነ አበዊነ አባቶቻችንም አልነገሩንም። ከአንተ ሌላ አምላክ አለ ብለው አልነገሩንም። አማላጅ ነህ ብለው ክርስቶስ ሆይ አልነገሩንም። አንተ ፍጡር ነህ ብለው አልነገሩንም። የነገሩን አንተ አምላክ ነህ ብለን ነው። ስለዚህ ነፍሳችን አንተን ተስፋ ታደርጋለች አሉ። በረከታቸው ይደርብን አባቶቻችን። ስለዚህ ከመርከቧ ላይ አትውረዱ፣ ሌላ መድኃኒት አትጠብቁ። አንድ መድኃኒት ነው ያላችሁ ነው። መርከቧ ላይ ጸንተው ጠበቁት። ከዚያም በኋላ የሌሊቱ ማዕበል በረታ፣ ወጀቡ በረታ። እንዳትወርዱ ከመርከቧ ላይ። ይህ የመጨረሻው ዘመን ምልክት ነው። በሰገነት አለ ቢሏችሁ አትሂዱ፣ በዚህ አለ ቢሏችሁ አትሂዱ። ካላችሁበት ከቆማችሁበት ሰገነት አትውረዱ፣ ከመርከቧ አትውረዱ። ማዕበሉ ያልፋል፣ ወጀቡ ያልፋል፣ ብርቱ ሰልፍ ያልፋል፣ የዲያብሎስ ጩኸት ያልፋል። አውሬው ከዙሪያው የተቀሩትን ይዋጋል፣ ግን ይሸነፋል። አያሸንፍም። ሁሌ ይዋጋል፣ ሁሌ ይሸነፋል። ወተምዐ ውእቱ አርዌ ለይእቲ ብእሲት ወሖረ ይጽብኦሙ ለእለ ተረፉ ውሉደ ለእለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ። ዘንዶ ተቆጣ በሴቲቱ ላይ፣ በቤተ ክርስቲያን ላይ። አንድም ተቆጣ በድንግል ማርያም ላይ። አማላጅ አይደለችም አሏት። ላቲ ስብሐት፣ ስሟ የተመሰገነ ይሁን የአምላካችን እናት። አሜን አትሉም እንዴ? አማላጅ አይደለችም አሉ። የአምላክን እናት የእግዚአብሔርን እናት ጥንተ አብሶ አለባት አሉ። ተሻገሩና ክርስቶስን አማላጅ የእሷን ቦታ ለእርሱ ሰጡት። የእርሱን ቦታ እነሱ ሊወስዱት ይሆን? የዲያብሎስ እኮ ሩጫው አምላክ ነኝ ማለት ነው። ዓለምን ሁሉ የመግዛት ነው ሩጫው፣ ወደ ራሱ የመጠቅለል። ስለዚህ የሰይጣን አምላኪዎች በዝተዋል። የምንፍቅና ትምህርቱ ፍጻሜው የሰይጣን አምላኪነት መሆን ነው። ይህ ሁሉ ኪሳራ ከእግዚአብሔር መራቅ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር። ስለዚህ አዘዘኒ እግዚኦ እምፀሐይከ፣ ከመርከቧ እንዳልወርድ ከአንተ እቅፍ እንዳልለይ ጌታ ሆይ ወደ አንተ ልምጣ። አንተ እንደሆን ከመርከቧ አትጠፋ፣ እኔ ወደ አንተ ከመጣሁ ወደ መርከቧ ትከተኛለህ ሲል እኮ ነው። ጴጥሮስ ወደ ክርስቶስ ለመሄድ ይነሳ እንጂ ክርስቶስ እኮ ከወሰደው በኋላ መልሶ መርከብ ውስጥ ነው የከተተው። የምንገባው እዚች ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግሥት መገለጫ ሰማያዊቷ ቤተ ክርስቲያን፣ ሰማያዊት ኢየሩሳሌም፣ ያንን ያወርሰናል። ለዛ ክብር ያብቃን መድኃኔዓለም፣ ፍጻሜያችንን ያሳምረልን። በከፍተኛ ስጋት ውስጥ እያሉ ለዓለም ሁሉ መድኃኒት የሚሆኑትን እነዚህን ዓይኖች ከደብረ ዘይት ተራራ ላይ ቁልቁል ወደ ባህሩ ጠለል ይመለከት ነበር። የወጀቡን መነሳት እያየ በዓይኖቹ ይጠብቃቸው ነበር። እግዚአብሔር ይጠብቅሻል፣ ይጠብቅሃል። ወንድሜ፣ ኢይዴቅስ ዘየዐቅበከ፣ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እነሆ እስራኤልን የሚጠብቅ አይተኛም፣ የሚጠብቅሽ አያንቀላፋም፣ የሚጠብቅህ አያንቀላፋም ይላል መዝሙር 120 ላይ። እግዚአብሔር የሚጠብቀን ረዳታችን ነው። ስንወጣ ስንገባ ይህንን እንጸልይ። አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ወኢይሁበከ ሁከተ ለእገሪከ ወኢይደቅስ ዘየዐቅበከ። ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት አለ? በወጀብ የተሰቃየች የተጨነቀች ነፍስ የምትጸልየው ጸሎት ነው። ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት አለ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ አይደለምን? በእጆቹ መዳፍ ይደግፍሃል፣ ይደግፍሻል። የሚጠብቅሽ አይተኛም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ እነ ወለተ ማርያምን፣ አጸደ ማርያምን፣ ኃይለ ማርያምን፣ ወልደ ሚካኤልን፣ ገብረ ሚካኤልን፣ ሰይፈ ገብርኤልን፣ ኃይለ ጊዮርጊስን የሚጠብቅ አይተኛም፣ አያንቀላፋም። የማያንቀላፋ ትጉህ እረኛ አምላካችን እርሱ ብቻ ነው። ኖላዊ ትጉህ ዘኢይነውም፣ ዘኢይነውም ትጉህ በውስተ ቅዱሳን ስቡሕ ነው። በቅዱሳን ዘንድ የተመሰገነ የማይተኛው የማያንቀላፋው ትጉህ እረኛ ማዕበል ሲያስጨንቀን፣ ኑሮ ሲያንገላታን፣ ጤና ስናጣ፣ ፍትሕ ስናጣ፣ በጓደኛ ስንካድ ከሩቅ በዓይኖቹ ይከተለናል። በፍቅር እጆቹ ይዳስሰናል። ሩቅ ሆኖ ይቀርበናል። ቅርብ ሆኖ ደግሞ ያወጣናል። ክብርና ምስጋና ለስሙ ይሁን። አያችሁ፣ በመርከቧ ላይ ያሉት ፍጥረታት ለዓለም ሁሉ መድኃኒት የሚሆኑ ናቸው። አልጫውን ዓለም በወንጌል ጨውነት የሚያጣፍጡ፣ በሕይወታቸው ጨውነት ጣዕምናን የሚሰጡ፣ ወንጌልን በቃል ብቻ ሳይሆን በሕይወት የሚሰብኩ፣ የእርሱ ደቀ መዛሙርት መሆናችሁን መስቀለ ክርስቶስን ይዘው ተአምራት የሚያደርጉ፣ አጋንንትን የሚያሳድዱ፣ ጣዖታትን የሚሰባብሩ፣ ወንጌልን የሚሰብኩ፣ የእስረኞችን ነፃ የሚያወጡ፣ የሚፈውሱ ነበሩ። ይህንን የሚያውቅ አምላክ እያያቸው መጣ። ዛሬም ስንንገላታ ወደ እኛ ይመጣል። ዛሬም ስንጨነቅ እግዚአብሔር ወደ እኛ ይመጣል። ይሄ የሚሆነው ከእርሱ ሳንወጣ ስንቀር፣ ከዚች ሃይማኖት ሳንወጣ ስንቀር፣ ከተዋሕዶ ሃይማኖታችን በውዥንብር ሳንሸሽ ስንቀር እግዚአብሔር ወደ እኛ ይመጣል። መድኃኔዓለም ይምጣልን ለሁላችን። ለሁሉ የሚሆን፣ በሁሉ ያለ፣ የሁሉ ጠባቂ፣ የሁሉ መድኃኒት፣ የሁሉ አዳኝ ፈጣሪ ዓለማት እግዚአብሔር ወደ እነርሱ መጣ። የሚያስጨንቀውን የባህሩን አረፋ፣ የማዕበሉን አረፋ እየረገጠ፣ ወጀቡን እየሰነጠቀ፣ በሚያስጨንቃቸው ወጀብ መካከል እየሰነጠቀ መጣ። ሁሉን ቻይ አምላክ ክብርና ምስጋና ይድረሰው። ደነገጡ፣ ምትሃት ነው ብለው ጮኹ። ይገርማል። ሕይወት አንድ አይነት አይደለችም ብያቸዋለሁ። ጠዋት እኮ ደስተኞች ነበሩ፣ ማታ እኮ ደስተኞች ነበሩ። እራት ላይ ምግብ በማዳረስና በሚደንቅ ታምራት ሲፍነከነኩ የነበሩ ሐዋርያት ከጥቂት ሰዓታት በኋላ በሚያስጨንቅ ማዕበል ውስጥ ተገኙ። በጣም ደስ ብሏችሁ ከሆነ የሆነ የምታዝኑበት ቀን ደግሞ ሲመጣ የምትቋቋሙበትን ኃይል እግዚአብሔርን ጠይቁት። አምላኬ ሆይ ስላስደሰትከኝ አመሰግናለሁ። ሐዘን ሲመጣ መቻሉን ስጠኝ። ደስታን እንድቆጣጠር የሰጠህበትን ስሜቴ ሐዘንን ሰንጥቄ የማልፍበት ጉልበት አድርገህ ደግሞ ቀይርልኝ በሉት። የሚገርመው ክርስቲያን አለማዘኑ አይደለም፣ ሐዘንን ማለፍ ነው። ክርስቲያን መከራ የማይገጥመው መሆኑ አይደለም ዋናው። ክርስቲያን መከራ ይገጥመዋል፣ ያልፈዋል። በእሳትና በውሃ መሃል ያልፋል። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ሰለስቱ ደቂቅ ለምን እሳት ውስጥ ገቡ? እግዚአብሔር አምላካችሁ ነው። ለምን እሳት አዘጋጀ? ክርስቲያን እንዲህ ነው፣ በእሳት ውስጥ ማለፍ አለበት። በመከራ ውስጥ ማለፍ አለበት። በሐዘን ውስጥ ያላችሁ ትዕግስት ይፈልጋል እግዚአብሔር። በጭንቀት ውስጥ ያለው አምላክ እንደሌለው ሕዝብ በጭንቀት የሚሰቃይ ኦርቶዶክሳዊ መኖር የለበትም። ምክንያቱም እግዚአብሔር ከእሱ ጋር አለ። ቅረቡ ያበራላችኋል ተብሏል። ጨለማውን አይተው ምትሃት መስሏቸው በባህር ላይ ጨለማ ወጀብ እየሰነጠቀ የሚመጣ አንድ ብርሃን ተመለከቱ። የሰው ቅርጽ ይታያል። ፈሩ። ምትሃት ነው ብለው ፈሩ። አይዟችሁ፣ በጣም ሲጮሁ እኔ ነኝ አላቸው። ስትጨነቅ እግዚአብሔር እኔ ነኝ ይበል ወንድሜ፣ እኔ ነኝ ይበልሽ። እግዚአብሔር እኔ ነኝ ካለን ሰይጣን ይጠፋል። መጀመሪያ የእግዚአብሔር ለመሆን እንወስን። በተዋሕዶ ሃይማኖታችን ስንጸና፣ በቤተ ክርስቲያናችን ጸንተን ስንኖር መከራ እንኳን ቢመጣ እናልፋለን። የክርስትና ጥበቡ ከመከራ መራቅ ብቻ ሳይሆን መከራም ሲመጣ በሚደነቅ ምስጢር ማለፍ ነው። እሳት ውስጥ ገብቶ ሳይቃጠሉ መውጣት እንደ አሉሚኒየም፣ የአናብስት ጉድጓድ ውስጥ ገብቶ ሳይበሉ መውጣት፣ ከብረት እንደተሰራ ፍጥረት ስጋና ደም ሆኖ በሚናከስ አውሬ መካከል ሳይደሙ መኖር የሚደንቀው ይሄ ውሃ ውስጥ ገብቶ መኖር፣ በአሳ ሆድ ውስጥ 3 ቀን መቆየት፣ ይሄ የክርስትና ምስጢር ነው። ሰዎች የእግዚአብሔር ሲሆኑ ከተፈጥሮ ሕግ በላይ ይሆናሉ። ባህር ይራመዳሉ፣ እሳት ውስጥ ይዘምራሉ፣ የአሳ አንበሪ ሆድ ውስጥ ይጸልያሉ። አያችሁ፣ ከአናብስት መንጋጋ ያመልጣሉ። ከማን ጋር ሲሆኑ? ከእግዚአብሔር ጋር መሆን ከተፈጥሮ ሕግ በላይ ነው። ሙሴ ከእግዚአብሔር ጋር ሲሆን 40 ቀን ሙሉ አልበላም ተራራው ላይ ከእግዚአብሔር ጋር ሲሆን፣ አያችሁ። ከእግዚአብሔር ሲለይ ግን ሰው እየበላ ይርበዋል፣ እየጠጣ ይጠማዋል፣ እየለበሰ እየተቀባ ይደርቃል፣ እየለበሰ ይታረዛል፣ ይራቆታል። እግዚአብሔር ከሌለ ልብስ ራቁትነት ነው። እግዚአብሔር ከሌለ ምግብ ረሃብ ነው። እግዚአብሔር ከሌለ መጠጣት ጥማት ነው። እግዚአብሔር ከሌለ ማግኘት ማጣት ነው። መኖር መሞት ነው። እግዚአብሔር ከሌለ የሞት መንገዶች የእርሱ ናቸው፣ ይጠብቀናል። እግዚአብሔር ካለ ግን በሞት ውስጥ መኖር አለ። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ።
የሞት መንገዶች ሁሉ የእግዚአብሔር ናቸው። በመጨረሻው ዘመን እንዲህ የተቀመጣችሁበት ሰዓት ዋጋ አለው። በባዕድ ሀገር ተሰብስባችሁ ያስቀደሳችሁበት ቀን ዋጋ አለው። በመጨረሻው የፍርድ ቀን እነዚህ ተሰደው ያልረሱኝ ናቸው ብሎ በቀኝ ይሰበስበናል። ለዚያ ክብር ያብቃን መድኃኔዓለም። ከመርከቧ አለመውረድ ዋጋ ያለው ሕይወት ነው። እኔ ነኝ አትፍሩ አላቸው። በመከራ ውስጥ ድምፁን ያሰማ መድኃኔዓለም። አጽናኝን የሚልክ እግዚአብሔር የታመነ ነው። ከእስትንፋስ ቀድሞ ጸሎትን የሚሰማ፣ ሳንለምነው የምንሻውን የሚሰጥ፣ ዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የምንሻው ይሰጠናል። ሁሉን ማድረግ የሚችል አባት ለሚያምኑበት ከእስትንፋስ ቀድሞ ይደርሳል። ሁሉን ማድረግ የሚችለው እኔ ነኝ አትፍሩ ሲላቸው ደነገጡ ይላል። ወዲያውኑ በዚህ ሁሉ መካከል ጴጥሮስ ደስ የሚል ቃል ተናገረ። አዝዘኒ እግዚኦ እምጻእ ኀቤከ፣ አንተ ሳትኖር መከራ ይበዛል። ስለዚህ ወደ አንተ እንድመጣ እዘዘኝ፣ ወደ ቤተ ክርስቲያን እንድመጣ እግሮችን ፍታው በሉት እግዚአብሔር። ዕለተ ሰንበት busy የሚያደርገኝ ስራ ይቅርብኝ በሉት እግዚአብሔር። ከአንተ እቅፍ የሚለየኝ ስጋ ስጋ እየሸተትኩ ሰንበትን ሽሬ busy ሆንኩ ብዬ ከቅዳሴ የምቀርበት ቀን አትስጠኝ በሉት እግዚአብሔር። እድሜ ጎደሎ እንዳይሆን፣ የዘመኔ ቁጥር ሰባራ እንዳይሆን እግዚአብሔር ሆይ ሰንበትን ስጠኝ በሉት። ወደ አንተ እንድመጣ እዘዘኝ በሉት። እግሮችን ፍታቸው በሉት። ቅዳሴ ቀርቶብኝ አንድ ሰው አንድ ሰንበት ቅዳሴ ቀረ ማለት ከእድሜው አንድ ሳምንት ቀረ ማለት ነው፣ በተለይ በስደት። ስለዚህ እየራቅን በሄድን ቁጥር ዲያብሎስ ይስበናል። ክርስትና የተለወጡ ሰዎች የሚኖሩበት ሕይወት ነው። ቤተ ክርስቲያን ወደ ዓለም ሕይወታቸውን ሳይመልሱ ጀርባቸውን ሰጥተው ፊታቸውን ወደ ታቦቱ የሚመልሱ ምዕመናን ጥርቅም ናት። የእነዚህ ምዕመናን ስብስብ ናት ቤተ ክርስቲያን። ስለዚህ እግዚአብሔር የሚፈልገው የተለወጡ ሰዎችን ነው። ብዙ ሰው አይደለም፣ ንጹሕ ሰው ነው የሚፈልገው። እግዚአብሔር ሰው ስለተከማቸ አይደለም ደስ የሚለው፣ ሰው ስለጸደቀ ነው፣ ስለተለወጠ፣ ፍቅሩን ስላየ። ህብስት አበርክቶ ከመገባቸው በኋላ እኮ ተከትለውታል። ባህር ተሻግረው በእግራቸው ሁሉ ቀድመውታል። እንዴ መምህር ሆይ ከመቼው እዚህ መጣ? አልሄድክም ከደቀ መዛሙርቱ ጋር በጀልባ ተራራ ላይ ወጣ፣ ከመቼው መጣ? ይህን ሁሉ የምትጠይቁት ስለበላችሁ ነው አላቸው። አዎ ስለበላን ነው። ለሚጠፋ መብል አትከተሉኝ አላቸው። አሜሪካን ሀገር ስትኖሩ ደሞዛችሁ ትልቅ እንዲሆን ክርስቲያን አትሁኑ። ትልልቅ ስራዎች አግኝታችሁ ሀብት እንድታከማችሁ ክርስቲያን አትሁኑ። Mortgage ኣችሁን የሚዘጋ በረከት ለማግኘት ክርስቲያን አትሁኑ። እየሰማችሁ ነው። ሰማይ ለመግባት ክርስቲያን ሁኑ። ከዛ ትርፍ ነው። ብር ወረቀት ይሆናል፣ ሳንቲም ብረት ይሆናል። ሁሉም ነገር ተራ ይሆናል። ሰው ገንዘብ ተሸክሞ ሐኪም ቤት ላይ ከዋለው ምን ጥቅም አለው? ገንዘብ ሳይኖረው ጤነኛ የሆነው አይሻልም? ቢያንስ ጊዜው አይባክንበትም፣ ደስ ብሎት ይኖራል። ባለብዙ ብር ሆነው እያቃሰቱ የሚኖሩ ሰዎች አሉ። ሐኪሞችን ኮንትራት አድርገው የሚኖሩ ሰዎች አሉ። ከእግዚአብሔር ውጭ የሚታየው ነገር ሁሉ እንደ እብነ በረድ መቃብር ላዩ ብቻ የሚያብለጨልጭ ውስጡ በድን ነው። ቆሞ የሚሄደው ሁሉ የእግዚአብሔር አይደለም። የክርስትና ምስጢር የውስጥ ሰላም አግኝቶ መኖር ነው። የውስጥ ሰላም ለማግኘት ደግሞ ወደ አንተ ልምጣ በሉት እግዚአብሔር። ጴጥሮስ መርከቧ ላይ ተቀምጧል፣ ግን ታውኳል። ስለዚህ ጌታ ወደ አንተ ልምጣ አለ። ደቀ መዛሙርቱ ግን መርከብ ላይ ሆነው ጠበቁት። ጥሩ ነበር ጴጥሮስ እግዚአብሔር ጋር መሆን ጥሩ ነው። ከመርከቧ መውረድ ምሳሌው ይላሉ አባቶቻችን ሞት ነው። በሞት ወደ እግዚአብሔር መሻገር ነው። ከመርከቧ ውስጥ ደግሞ ወደ እግዚአብሔር መቅረብ ከቅኔ ማህሌት ወደ ቤተ መቅደስ እንደ መሻገር ነው። ጌታ የቆመበት ቤተ መቅደስ ነው። መርከቧ ቅኔ ማህሌት ነች። አካባቢው ቤተ ክርስቲያን ነው ይላል። አንድም መርከቧ ቤተ ክርስቲያን ናት። ወደ አንተ ልምጣ ማለት መሞት ነው፣ ልሂድ ማለት ነው። ግን ሳይዘጋጁ መሄድ መስጠም ነው። እንደገና እንደ ሕዝቅያስ ዕድሜ ሰጥቶ ሕይወታችን እንዲቀየር እግዚአብሔር ይርዳን ሁላችንም። አድነኝ ማለት ይሄ ነው። ሕይወቴ በነዘላ እመተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም ጽድቅን የምሰራበትና ንስሐ የምገባበት ክራማትን ዓመታትን ስጭኝ ጨምሪልኝ። እስመ መሐሪ ወልድኪ ነው፣ ልጅሽ ይቅር ባይ ነውና ዕድሜ እንዲጨምርልኝ ጸልይልኝ ማለት ነው። ድንግል ማርያም ዕድሜ ታስጨምርልን ለሁላችን። ኢሳይያስ ለሕዝቅያስ አስጨመረለት። እመቤታችን ለእኛ ታስጨምራለች። የንስሐ ዘመን፣ የፍስሐ ዘመን፣ ዕድሜ ለንስሐ ዘመን ለፍስሐ የምንለወጥበት ዘመን። ወስክኒ ክራማተ እስከ እገብር ጽድቀ፣ ጽድቅን እንድሠራ ጨምሪልኝ አለ። የእግዚአብሔር እናት ናታ። ዕድሜ መጨመር ይሳናታል? የሞተ ማንሳት ይሳናታል? ሁሉን ማድረግ የሚችል ልጇ አይደለም እንዴ? የፈጣሪ እናት ፍጡር ትሁን እንጂ ከፍጡራን በላይ ናት። መልዕልተ ኩሉ ፍጡራን መልዕልተ ስሉስ ቅዱስ። ዛሬ ማኅሌተ ጽጌ የመጀመሪያው በዚህ ሰዓት አገር ቤት ማኅሌት እየተቆመ ነው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን። መጽሐፍ እንደሚናገረው በፍጡራንና በፈጣሪ መካከል ሆነሽ የትውልዱ የኪዳን ምልክት ማረፊያ ሆንሽ ይላትና ሰንበተ ሰንበታት ማርያም ዕለተ ብርሃን። ሰንበት ማለት ማረፊያ ቀን ነው። ከሰንበቶች ሁሉ ሰንበት አንቺ ነሽ። ትውልድ የሚያርፈው ከአንቺ በሚወለደው መድኃኒት ነው። ስለዚህ አንቺ ዕለተ ብርሃን ነሽ። የብርሃን ቀናችን ናት ድንግል ማርያም፣ ስሟ ለዘላለም የተመሰገነ ይሁን። ከእርሷ የተወለደ መድኃኒት ነው ብርሃናችን ነው። ስለዚህ ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን፣ የገነት ጻድቃን ቅዱሳን ገነተ ጽጌ የልምላሜው ስፍራ የክርስትና ሕይወት የዚህ ጻድቃን በአንቺ ደስ ይላቸዋል ይልና ወብኪ ይወፅኡ ኃጥአን ላይ በአንቺ ደግሞ ሰዎች ከመርገም ከቅጣት ይድናሉ፣ ከሲኦል ይወጣሉ። ድንግል ማርያም መንግሥተ ሰማያት መርታ የምታስገባ ዕለተ ብርሃናችን ናት። እርሷ ለምነው እግዚአብሔር ይቅር የማይልበት ምክንያት የለም። ለዚህ ነው ሊቁ ወስክኒ ክራማተ እስከ እገብር ጽድቅ። አያችሁ፣ የንስሐ ዘመን መለመን ነው። ስለዚህ ጌታ ሆይ ወደ አንተ ልምጣ ካለ በኋላ መስመጥ ሲጀምር እድሜ ስጠኝ አለ። እውነት ነው። ሳይቆርቡ ከመሄድ ይሰውረን ሁላችንም። ንስሐ ሳንገባ ከመሞት ይሰውረን ሁላችንም። አንድም ወደ እግዚአብሔር እየሄዱ ማመንታት ነው። ለመቁረብ እየተራመዱ ትንሽ ልቆይ ማለት ነው። ብዙዎቻችንን እዚህ ውስጥ ባልና ሚስቶች አላችሁ ያልቆረባችሁ፣ አዝዘኒ እግዚኦ እምጸሐቤከ በሉት እግዚአብሔር። ኧረ ጌታ ሆይ አስቀዳሽ ብቻ ከመሆን ተቀዳሽ ደግሞ ልሁን፣ የምለወጥ ልሁን። አስቀዳሽና ተቀዳሽ ይለያያል። አስቀዳሽ ሌሎቹ ሲቀደሱ ቆሞ ተመልካች ማለት እኮ ነው። ጸበል ጠጥቶ በረከት ብቻ ይዞ የሚሄድ፣ ተቀዳሽ ግን ጸድቆ የሚመለስ ነው። ቆራቢ ተቀዳሽ ነው። አስቀድሰን እንሄድ ነው። ተቀድሰን ግን ትርጉም ነው፣ ወጥ ነው። ስለዚህ ሰው በቅዳሴ ተቀድሶ ነው የሚሄደው። ሲቆርብ ተቀድሶ ይሄዳል። ሳይቆርቡ ከመመለስ እግዚአብሔር ይሰውረን። ሰርግ ቤት ገብቶ ሳይበሉ ከመመለስ እግዚአብሔር ይሰውረን። ቤተ ክርስቲያን የነፍስ ሰርግ ቤት ናት። ሙሽራዋ ኢየሱስ ክርስቶስ ነው። እንደውም የጽጌ የመጀመሪያው ሰንበት ዘቦቱ መርዓት መርዓዊ ውእቱ እኮ ሙሽራይቱ ያለችው እርሱ ሙሽራ ነው። አያችሁ፣ ቤተ ክርስቲያን ናት ሙሽሪቱ፣ ሙሽራው ክርስቶስ ነው። መስቀል ላይ ነው የተሞሸረው። በደም የተሞሸረ እግዚአብሔርን ሳያገኙ ከመሞት ይሰውረን ሁላችን። ከበጉ ሳይበሉ ከመሞት ይሰውረን። ጴጥሮስ እንደዚህ ነው። ጴጥሮስ ጌታን ሲያይ ተንሳፈፈ፣ ዓለምን ሲያይ ሰመጠ። ቅዳሴውን ስናስቀድስ እንንሳፈፋለን፣ ባህር እንረግጣለን። ዓለም አያሰምጠንም። ወደ ዓለም ስንመለስ ደግሞ እንሰምጣለን። ስንዘምር እንንሳፈፋለን። እመኑን፣ ከመሬት ከፍ እንላለን። ስንጨፍር እንሰምጣለን። ጭሱ ያሰምጠናል። የሲጋራው ጭስ፣ የሐሺሹ ጭስ፣ የጭፈራው ጭስ፣ አቧራው ጨሰ ያፍነናል። ከዚህ ይሰውረን መድኃኔዓለም። ጴጥሮስ እንደዚህ ነው። ሰው ሲመጸውት ይድናል፣ ሲነጥቅ ይሰምጣል። የጴጥሮስ ሕይወት ይሄን ይመስላል። ወደ ቤተ ክርስቲያን እየመጡ ኃጢአት መስራት የመስመጥ ምልክት ነው። ሌላው እየሰመጡ አውጣኝ ብሎ መጮህ። ጌታ ሆይ አለ ጴጥሮስ፣ እየተራመደ እኮ ነው። ፈቅጄልሃለሁ ና አለው። በባህሩ ላይ መራመድ ሲጀምር እንደተራመደ እንዴ አለ፣ ባህሩን ተራመድኩት እንዴ ብሰምጥስ ሰመጥኩ። አያስኬድም። ረግጦት የለም ኃይል እግዚአብሔር ነው ማለት ነው። መዘመር ከጀመራችሁ አታቋርጡ። ማስቀደስ ከጀመራችሁ አታቋርጡ። አቋረጠ ጴጥሮስ ማስቀደሱ። ወደ አንተ ልምጣ ማለት ላስቀድስ ማለት ነው። ማህሌቱን ከጀመራችሁ አታቋርጡ። ሱባኤ ከጀመራችሁ አታቋርጡ። ጾም ከጀመራችሁ አታቋርጡ። እየሄዳችሁ ያላችሁ ወደ እግዚአብሔር ነው። ዓለም እንዲህ ናት። እየጾምን መሄድ ስንጀምር ቀልባ ታስቀረናለች። ጴጥሮስን ጠልፋ ልታስቀረው ነበር። ብልሁ ጴጥሮስ አድነኒ ብሎ ጮኸ፣ አድነኝ ብሎ ጮኸ። አንተ እምነት ጎደለህ፣ ለምን ጀምረህ ታቆማለህ ብሎ ሳበው። መርከቧ ውስጥ የተቀመጡት ልራመድ ካለው ተሽለው ተገኙ። ጸንቶ መጠበቅ ሲችሉ ደግሞ ተለውጦ መገኘት። እግዚአብሔር ወደ እነሱ መጣና ሁሉን ለወጣቸው። እግዚአብሔር ነህ ብለው ሰገዱለት። ተሳሳቱ ወይ? ንገሩኝ፣ ተሳሳቱ ወይ? መርከቧ ላይ ስህተት የለም። ተዋሕዶ ላይ ስህተት የለም። ወደ መርከቧ ጴጥሮስን ይዞት ሲገባ አንተ በእውነት እግዚአብሔር ነህ አሉ። መጀመሪያ እኮ እናንግስ ብለውት ነበር። ሰው ሲገባው ይለወጣል እኮ አያችሁ። ምድራዊ ንጉሥ ሊያደርጉት ሮጠው ነበር። ሰማያዊ ንግሥና ባህር ላይ በመራመድ ተገለጠላቸው። የፈለጉት ቢሳካ ኖሮ ኢየሩሳሌም ቤተ መንግስት ገብተው በዘመን የተከፈለ ንግስና ነው። እነሱ ሞት የሚገድበው መኳንንትነት፣ መስፍንነት ነበር የፈለጉት። እናንተ መሳፍንት የምትሆኑት ሞት የማይገድበው መሳፍንት፣ እናንተ በ12ቱ የእስራኤል ዙፋን ላይ በምጽአት ቀን ተቀምጣችሁ ትፈርዳላችሁ። ያን እኮ ስልጣን ሰጥቷቸዋል። እነሱ ግን የሚፈርስ ወንበር ፈለጉ። እግዚአብሔር ዘላለማዊ ሕይወት እየሰጠ በሚፈርስ ሕይወት ከመውደቅ እግዚአብሔር ይሰውረን ሁላችን። የእኛ ሕይወት ይሄ በዘላለማዊ መስቀል ስር ተጠልለን ገነት የምንገባበትን ቅዳሴውን፣ ሰዓታት፣ ማህሌቱን፣ መዝሙሩን፣ ጉባኤውን አቋርጠን ስራ busy ሆንኩ ብለን ቀርተናል። ስንት ጉባኤ ረገጥን። እዚህ ከተማ ላይ ዘፋኞች ይመጣሉ ተብሎ ከቅዳሴ ያልቀረ ማን አለ? እራሳችሁ ታውቁታላችሁ፣ መልሱ። ቤተ ክርስቲያን ይበልጥብኛል ያሉትን ግን እግዚአብሔር አይረሳቸውም፣ አይርሳችሁላቸውም። ስለዚህ ቅዳሜ ማታ ዛሬ ታዋቂ ዘፋኝ ከኢትዮጵያ መጥቶ ቢሆን፣ ፌሽታ ቢሆን ኖሮ እዚህ ሀገር፣ ዲስኮ ቢሆን ኖሮ እዚህ ሀገር፣ አሁንም ጉባኤው በባዶ ወንበር ይሞላ ነበር። ከዛስ ነገ የማታው ቡጊ ስለሚያደክማቸው ይተኙ ነበር። አስቀዳሹ ቁጥር ይቀንሳል። ይህን እዚህ ብትኖሩት ታውቁታላችሁ። ሰይጣን ያስፈረመው ሰው በዛ። በዚህ ዘመን እግዚአብሔር እንደመሆኑ የምስራች የለም። ምዕመናን ቅድሚያ ለእግዚአብሔር ስጡ። ሰንበታችሁን አሳልፋችሁ አትስጡ። አሕዛብ 2 ደቂቃ ጎንበስ ቀና የሚሉባትን ስግደታቸውን ለማንም አይሰጧት። በክፍት ሱቅ ሲሰግዱ ይታያል። ሰው በተሳሳተ እምነት እንዲህ ሲተጋ ሲታይ በትክክለኛው ሃይማኖት ውስጥ በደም የተገዛን ሆነን ለዓለም ስናጎበድድ ከመታየት እግዚአብሔር ይሰውረን ሁላችን። አሳፋሪ ሕይወት ይሄ። ስለዚህ ጌታ ሆይ ዓለምን ትቼ ወደ አንተ እንድመጣ እዘዘኝ በሉት። ቅዳሴውን ያለማቋረጥ እንዳስቀድስ እዘዘኝ በሉት። በዚህ ቀን ያልሰማነውን ያልተከተልነውን እግዚአብሔር በመከራ ቀናችን ቁምልን ብትሉት እንዴት ይቆምልናል? ቁምልን ብትሉት። ስለዚህ ሊቆምልን የሚችለው ዛሬ ከእሱ ጋር ስንሆን የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ቀናቶች ሳይመጡ፣ ፀሐይና ጨረቃ ከዋክብት ብርሃናቸውን ሳይነፍጉ፣ ሁሉም ትርጉም አለው። ፀሐይ፣ ጨረቃ፣ ከዋክብት ብርሃን አላቸው። ምንድን ነው? የፀሐይነት ዘመናችሁ ሳይጨልም፣ እንደ ከዋክብት የምትወናጨፉበት ዘመን ሳይጨልም፣ ታታሪነታችሁ ሳይጠፋ፣ ጉልምስናችሁ ሳይጠፋ። ጉብዝና የተባለው አንድ ወጣትነት፣ ጉብዝና የተባለው ባለጸግነት፣ ጉብዝና የተባለው ጥሩ ሽምግልና፣ ጉብዝና የተባለ ስልጣን፣ ጉብዝና የተባለ ሀብት፣ ጉብዝና የተባለ ውበት። ጎበዝ የሚለው ቃል እነዚህን ሁሉ ይሸፍናል። ስለዚህ የተማረ በእውቀቱ፣ ድሃ በጉልበቱ፣ ወጣት በታታሪነት ኃይሉ እግዚአብሔርን ያገልግለው ማለት ነው። በጉብዝናችሁ ወራት ወደ እግዚአብሔር እንድትመጡ ሰይጣን እንዳይጠልፋችሁ አዝዘኒ እግዚኦ እምጻእ ኀቤከ በሉት። አቤቱ ወደ አንተ እንድመጣ እዘዘኝ። ና ፈቅዳለሁ አለ እግዚአብሔር። ይፍቀድልን ለሁላችን። ጴጥሮስንም ይዞት ወደ መርከቧ ተመለሰ። ያን ጊዜ ይላል ነፋሳትና ማዕበሉ ጸጥ አሉ። ሁሉም ነገር ጸጥ የሚለው ባለቤቱ ሲመጣ ነው። ንጉሥ ክርስቶስ እስኪመጣ ማዕበሉ ጸጥ እስኪል በዚህ ቤተ መቅደስ ውስጥ ከመርከቧ ሳትወርዱ በተዋሕዶ ሃይማኖታችሁ ጸንታችሁ ኑሩ። እኛ በሃይማኖት የምንኖር ምዕመናን ነን። የሃይማኖት ለዋጮችንም ስራቸውን እንጸየፋለን። እነሱ ተለይተዋል፣ እኛ ግን አንለይም። ማዕበሉ የሳባቸውንም እንጸየፋለን። ይበልጥ ደግሞ ሳቢዎቹን የሃይማኖት ለዋጮችን ስራቸውን እንጸየፋለን። የመርከቧን መነቃነቅ አይተው ቤተክርስቲያን የላትም እያሉ የሚናገሩ ተሐድሶችን እንጸየፋለን። ንሕነሰ ናስቆርር ኩሎ ግብሮሙ ለዕልዋነ ሃይማኖት ወኩሎ ፍልጠቶሙ ወዐልዮ ሕግ እስመ ርኩሳን እሙንቱ በኀቤነ። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውን፣ ሕግ መለወጣቸውን፣ እነርሱ በእኛ ዘንድ የረከሱ ናቸውና እግዚአብሔር አይችልም ማለታቸውን እንጸየፋለን። ክርስቶስ አማላጅ ነው ማለታቸውን እንጸየፋለን። እኛ የባሕርይ አምላክ መሆኑን አባቶቻችን ነግረውናልና፣ ስለዚህ ጌታ ሆይ አምላክነትህን አምኜ ወደ አንተ እንድመጣ እዘዘኝ በሉት። መለየታቸውንም እንግዳ የሆነ ትምህርት ማስተማራቸውን እንጸየፋለን። እነርሱ በእኛ ዘንድ የረከሱ ናቸው። ምን ማለት ነው? ቅዱስ ጳውሎስ የተወገዘ ይሁን፣ እኛ ከሰበክንላችሁ ወንጌል ውጪ ሌላ ሰባኪ ቢመጣ፣ ሌላ ወንጌል መልአክ እንኳ ወርዶ ቢሰብክላችሁ አትስሙት ነው የተባለው። ውጉዝ ይሁን፣ የተረገመ ይሁን ይላል ገላትያን 1:8። እነ እገሌ ተሐድሶ ናቸው ለምን አልተወገዙም ብላችሁ አትጠይቁ። ጳውሎስ አውግዟቸዋል። በቅዱስ ጳውሎስ ቃል የተወገዙ ናቸው። ኩሎ ዘኢያፈቅሮ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘኢየአምን ልደቶ እማርያም እምቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው፣ በሁለት ወገን ድንግል ከምትሆን ከእመቤታችን መወለዱን የማያምን አምላክነቱን የባህሪ አምላክነቱን የማያምን፣ እግዚአብሔር ሰው ሆነ እንጂ እግዚአብሔር ነው፣ ዘላለማዊ አምላክ ነው የማያምን ሰው ቢኖር እንግዳ እስከሚሆን ዳግም ምጽአቱ ድረስ እንደ ቅዱስ ጳውሎስ ቋንቋ የተለየ ይሁን ይላል። እኛም ይህን ንሕነሰ ናስቆርር ኩሎ ግብሮሙ ለዕልዋነ ሃይማኖት፣ እኛ የሃይማኖት ለዋጮችን ስራቸውን እንጸየፋለን። ከመርከቧ ውረዱ የሚሉትን ስራቸውን እንጸየፋለን። ማዕበል እያስነሱ ቤተ ክርስቲያን የሚያውኩትን ስራቸውን እንጸየፋለን። የሁከት ትምህርታቸው፣ የክህደት ትምህርታቸው፣ የኑፋቄ ትምህርታቸው፣ የመለየት ስብከታቸውን እንጸየፋለን። እነርሱ በእኛ ዘንድ ምን ናቸው ነው? ንገሩኝ ጮክ ብላችሁ፣ ምንድን ናቸው ነው? የጳውሎስ ቋንቋ የኔ ቋንቋ እኮ አይደለም። እነሱ በእኛ ዘንድ ምንድን ናቸው ነው? የረከሱ ናቸው። መለየታቸው፣ ሕግ መለወጣቸው እንጸየፋለን። ከመርከቧ አንወርድም። ስለዚህ ጌታ ሆይ፣ በሃይማኖት ጸንቼ እንድኖር ከእቅፍህ አታውጣኝ። አዝዘኒ እግዚኦ እምጻእ ኀቤከ ብለን በሃይማኖታችን እንድንጸና አምላካችን እግዚአብሔር ይጠብቀን። ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።